ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዕለተ ቅዳሜ ነው ዛሬ። በተለያዩ ርዕሰ ጉዳዮች ላይ በማተኮር መረጃዎችን ወደ እናንተ የምናቀርብበት፣ በአንዳንዶቹ ላይ ትንታኔ የምንሰጥበት የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብነው። እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ እንደዚሁም መስፍን አማን ከኔዘርላንድ በጋራ አብረናችሁ እንቆያለን። ከእኛ ጋር እንድትሆኑ ግብዣችን ነው። መልካም ጊዜ። ጤና ይስጥልን መስፍን።
መሳይ እንዴት አለህ? ሰላም ነው ወይ?
በዕለተ ቅዳሜ ተገናኝተናል። እንግዲህ በእረፍት ሰዓት ተመልካቾች በያሉበት ፕሮግራማችንን ለሚከታተሉት በድጋሚ እንግዲህ አክብሮት ሰላምታችን እናቀርባለን። መስፍን፣ የኢትዮጵያ ጉዳይ ላይ በማተኮር በተለይ ወቅታዊ የሆኑትን ነገሮች ይዘን አጠቃላይ ቁመናው የአገዛዙም ሆነ በአጠቃላይ ኢትዮጵያ ያለችበት ሁኔታ ምን ይመስላል የሚለውን ነው የምናነሳው። እስቲ መስፍን ከፋኖ አጠቃላይ ሁኔታ ሊጀምር። ፋኖችን እንዴት እየተከታተልክ ነው? ሰሞኑን የአንድነት ምንድነው ጥምረቶች፣ አንድነቶች በሰፊው እየታዩ ነው። ያው ፋኖ ላይ ብዙ ጥያቄዎች እየተነሱ ባለበት ሁኔታ አንድነቱ የምር እየሆነ እየመጣ ይመስላል። በተለይ ሶስቱ ቀጠናዎች ጎጃም፣ ጎንደርና ወሎ አጠቃላይ የአንድነቱን ጉዳይ ጣጣውን እየጨረሱ ይመስላል። አሁን የሸዋ ነው የሚጠበቀው። ውጊያውም እየተካሄደ ነው። ሰሞኑን አንድ ትልቅ የፋኖ አመራር ተሰውቷል፣ ፋኖ ዮሐንስ አለማየሁ። ያንን መነሻ በማድረግም የአማራ ፋኖ በጎጃም መጠነ ሰፊ ዘመቻ ለማድረግ በተጠንቀቅ ላይ እንደሆነ ነው የሰማ ነው። በየአቅጣጫውንም ውጊያዎች እየተካሄዱ ነው። ሰሞኑን እንደምንሰማው ከሆነ የሪፐብሊካን ጋርድ በብዛት በቁጥር በብዛት የሆኑ እጃቸውን እየሰጡ ነው። ያለ ውጊያ እጃቸውን የሚሰጡ፣ አህዳቸውን እየተለዩ ወደ ፋኖ የሚቀላቀሉ የመከላከያ ሰራዊት አባላት ቁጥር በዚህ ሳምንት በተለየ ሁኔታ ቁጥሩ መጨመሩን የሰማ ነውና እነዚህ ነገሮች አሉ። በአጠቃላይ እንደው ጠቅለል አድርገህ የፋኖን ወቅታዊ ሁኔታ እንዴት ታየዋለህ?
ከውጊያዎቹ ስንጀምር ያው ውጊያዎቹ ምንም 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 አዲስ ነገር የለውም። በየቦታው ፋኖ ከመንግስት ሰራዊት ጋር በገጠመባቸው ውጊያዎች አብዛኞቹ ላይ ፋኖ የበላይነት የያዘባቸው ውጊያዎች ናቸው እየተካሄደ ያሉት። ሰሜን ወሎ፣ ምዕራብ ጎጃም አካባቢ፣ ደቡብ ጎንደርና ሰሜን ጎንደር አካባቢ ማለት ነው። እና ይሄ መንግስት ያለፈው ጊዜ ብዙ የምናወራው እስከ ጥር 30 ነው ታህሳስ 30 የተባለው ዘመቻ ሙሉ ለሙሉ ወድቆ እንዲያውም I think አሁን እስከ መጋቢት የማራዘም እንትን ነው። እና በየቦታው የምናየው ነገር ይሄ ወታደራዊ እንትኑ የኃይል ሚዛኑ አሁንም እንትን እንዳለ ነው፣ እንደተጠበቀ ነው። ፋኖ እንትኑም ማስነካት አልቻለም። መንግስት ያቀደውን እቅድ ማሳካት አልቻለም። ዋናው ነገር እሱ ነው። በነገራችን ላይ ይሄ ቦታ ከመቆጣጠሩ ምንም ከማድረጉም የበለጠ ትልቁ ነገር ምንድነው? መንግስት አስቦ የገባው ነገር ምንድነው? ፋኖን በዚህ ጊዜ ውስጥ አጥፍቼ የአማራ ክልልን ለሲቪሉ አስተዳደር ለአማራ ብልጽግና ፓርቲ እወጣለሁ የሚለው ፕሮጀክት፣ የወታደራዊ ፕሮጀክት አልተሳካም። ያልተሳካበት ሌላ ምንም ምክንያት የለም። ፋኖ ይህንን ነገር ማክሸፍ ችሏል ማለት ነው። ምንም ይሄ የተደበቀ ነገር አይደለም። እነሱም እያመኑት የመጡት ነገር ነው በነገራችን ላይ። እና በዚህ በኩል በጣም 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 እንትን ነው። ከዚህ ቀደም አውርተነዋል። የፋኖ ድል ዜና መሆን የማይችልበት ደረጃ ደርሷል። ከመለመዱ የተነሳ normal, just new normal ነው እንትኑ ይሄ ነው በአንድ በኩል። ሌላው ከውስጥም ከውጭም ያለው ግፊት፣ በአፍሪካ ቀንድ አካባቢ እየመጣ ያለው ተለዋዋጭ የፖለቲካ የጂኦፖለቲካ ሁኔታ፣ የመንግስትም ሁኔታ I think ጫና እየፈጠረ የመጣ ይመስለኛል። እና በፋኖ አመራሮች አካባቢ አንድ መሆኑ የግድ አስፈላጊ ነው። ይሄ ነገር ድሉንም ስኬታማ ድሉንም የተሟላ ማድረግ የሚቻለው አንድ መሆን ነው የሚል እምነት የተፈጠረ ይመስለኛል። እና በዛ አሁን የጎንደር ፋኖ I think ከሶስት ወደ ሁለት፣ አሁን ከሁለት ደግሞ ሙሉ ለሙሉ ወደ አንድ የመሆን እንትን የመቀራረብ ነገር እየመጣ ነው። ወሎም እንደዚሁ almost is complete ያለቀበት ሁኔታ ነው ያለው። ጎጃም already ቆይቷል ከጨረሰ ስራውን። የሰሜን ሸዋም I think ዛሬ አንተን የነገርከኝ ማን የነገረኝ ንግግሩ ሄደ ነው ያለው። እስካሁን ድረስ ሂደቱ በጣም ገንቢ ነው፣ በጎ ነው። I think በተጨባጭ ውጤት ያስገኛል በሚቀጥሉት ጥቂት ቀናት። በነገራችን ላይ ጊዜ የሚሰጠው አይደለም። ጊዜ የሚሰጠው አይደለም የሚባለው አንደኛ አማራ ክልል ውስጥ የአማራ ሕዝብ suffer እያደረገበት እየተጎዳበት ያለበት ሁኔታ ጊዜ የሚሰጥ አይደለም። የረሃቡ ሁኔታ ትላንትና የኢትዮጵያ Human Rights Council ነው ቢቢሲ ነው የሰማሁት የነበረው የጥምቀት በዓል አክብሮ ሲመለሱ የነበሩ ሰዎች ላይ የሩምታ ተኩስ ከፍተው ስንት ሰው እንደገደሉ ገበሬዎች ሌሊት አንድ የሆነ የተለመደ አሰራር አለ መሰለኝ፣ ጨረቃ ሲጠብቁ ተሰብስበው ስላገኟቸው ብቻ 11 ነው እዛው የጨረሷቸው። እና ይሄ ነገር ጊዜ የሚሰጥ አይደለም። ህዝቡ suffer እያደረገ ነው። እና በዚህ ሁኔታ አንድ አንድ ሆኖ የመንግስትን ሰራዊት ለመጨረሻ ጊዜ ወጥቶ ምናምን ሳይሆን ለአንዴና ለመጨረሻ ጊዜ ከአማራ ክልል ጠርጎ የማውጣቱን ስራ ማሳካት የሚቻለው አንድ መሆን ሲቻል ነው። የተቀናጀ ምንድን ነው የሚባለው ውህድ የሆነ ኃይል መፍጠር ሲቻል ነው። ያለፈው ሳምንት ተናግረናል። በየአካባቢው በየሰፈሩ ተዋግቶ የሚገኘው ድል ብቻ በቂ አይደለም። ሊያረካ ይችላል፣ ሊያስደስት ይችላል፣ ግን በቂ አይደለም። ይሄ ነገር ተራምዶ strategic የሆነ ዓላማውን ግብ መምታት መቻል አለበት። የዚህ ሁላ ትግል መጨረሻ መሆን ያለበት፣ ማሰሪያው መሆን ያለበት፣ እውነቴን ነው የምልህ፣ እኔም ደግሞ አለው ምናምን 4 ኪሎ መግባት ነው። የኢትዮጵያን ማዕከላዊ መንግስት በመቀየር ነው። ይሄ ያለፉት 30 ዓመታት አማራ ጠል የሆነውን ስርዓት በመቀየር ነው የዚህ ሁላ ትግል መደምደሚያው። በቃ ተሳካ የሚባለው፣ ውጤቱ ተገኘ የሚባለው ያ ሲሆን ነው። እና ያ ደግሞ የሚገኘው ሌላ ምንም ፎርሙላ የለውም። በነገራችን ላይ ምንም ፎርሙላ የለውም። በቃ የዚህ ፎርሙላ እንትን አንድ መሆን ነው፣ የተቀናጀ እንትን መሆን ነው። በተለይ ደግሞ አሁን በጣም ብዙ ሙያተኞች፣ የወታደራዊ ባለሙያዎች፣ ሌሎችም ባለሙያዎች ወደ ፋኖ እየገቡ ያለበት ሁኔታ ነው ያለው። ለነሱ ቅድሚያ በመስጠት፣ እነሱ በማስቀደም ይህንን ትግል በደንብ የሆነው የተቀናጀ ወታደራዊ ዘመቻ አካሂዶ ድል መቀዳጀት የሚቻልበት ሁኔታ መስራት ነው የሚያስፈልገው። ከወያኔ መማር ያስፈልጋል። ወያኔ እኮ ጠላት ከሚለው ደርግ የወረሳቸውን ወታደሮች ተጠቅሞ ነው እኮ የመጨረሻዎቹን ዘመቻዎች ያካሄደው። ዛሬ እነ አለምሸት ደግፌ፣ እነ ብርሃኑ ጁላ፣ እነ ምናምን ምናምን እኮ የኢደማን የሚባል የኢትዮጵያ ዴሞክራት መኮንኖች አብዮታዊ ንቅናቄ የሚባል እንትን አቋቁሞ እንግዲህ ከጠላት ካምፕ የመጡት እንትን ነው ማለት ነው። እነቸው የወያኔውን ጦር እያሰለጠኑ አንዳንድ ቦታ ላይም እንዲያውም ግንባር እስከ መምራት ደረጃ ደርሰው ወያኔ ለድል ያበቁት። ከዛ መማር ያስፈልጋል። እና ይሄን ያለው በአፍሪካ ቀንድ አካባቢ ያለው ተለዋዋጭ የጂኦፖለቲካ ሁኔታ የምናየው ነው። የ TPLF በኋላ እንመጣበታለን። በጣም ውጥንቅጡ የወጣ ነገር ነው ያለው። ግን አደገኛ አደገኛ አዝማሚያ ነው ትግራይ ውስጥ ያለው። አሁን ለሁለት መከፈሉ ብቻ ሳይሆን አሁን የትግራይ ውስጥ ያለው ፖለቲካ tension ን ለማስተንፈስ ምንም ሌላ እንትን የላቸውም። ምንድነው ግዛታዊ ሉዓላዊ ግዛቶቻችንን እናስመልሳለን ተብሎ ቀጥታ አማራ ክልል ላይ ነው ጦርነት የሚከፍቱ እና ለዛ መዘጋጀት ያስፈልጋል። ሁለት ግንባር ሊፈጠር ይችላል። በተለይ ወሎ ግንባር፣ የጎንደር ግንባር ምናምን ያሉ አካባቢዎች ሊያስቡበት የሚገባው አንድ መሆን የሚያስፈልገው TPLF ም ራሱ ግንባር ሊፈጥር ይችላል። ሁለት ግንባር ሊፈጠር ይችላል። የተቀረውን ራያ፣ ወልቃይት፣ ሌሎችን አካባቢዎችን ወስዳለሁ ብሎ ከመጣ ምን ነው የሚሆነው? እሱን ነገር ማሰብ ያስፈልጋል። የሱዳን የፖለቲካ ሁኔታ የምናየው ነው። የተለያዩ ኃይሎች involve እያደረጉበት እየተሳተፉበት ያለው ሁኔታ ነው ያለው እና የ TPLF ም ይሄ ሱዳን ተቆርጦ የቀረው ኃይል አለ። እሱም እዛ ውስጥ እየተሳተፈ ነው ያለው። Who knows፣ ማን ያውቃል? አንድ ወቅት ላይ ይሄን ኃይል ሱዳን ተጠቅማ ወልቃይት ኮሪደር እናስከፍታለን ብለው ከዚህም ከዚህም በሁለቱም እንቅስቃሴ ቢያደርጉ በጣም በጣም አደገኛ ሁኔታ ነው የሚፈጠረው። በኋላ አሁን ደግሞ የምንመጣበት ኦሮሚያ ክልል ውስጥ ያለው የገዢ ስርዓት ውስጥ፣ የገዢ መደብ ውስጥ ያለው የኦሮሞ ብልጽግና አገዛዝ ውስጥ ያለው ሁኔታ ደግሞ በጣም እንትን ነው። የኢኮኖሚ ሁኔታው በጣም መንግስትን በደንብ እናወራዋለን። እሱ ነገር በቃ I think ከእጅ ወጣ ይመስለኛል። መንግስት ከዚህ በኋላ ምንም ቢያደርግ የኢኮኖሚውን ፍሬን፣ የኢኮኖሚውን እንትን መቆጣጠር አይችልም። በቃ አምልጦታል። በብዙ ነገር በብዙ ማሳያዎች fail አድርጓል። በቃ መንግስት የማይቆጣጠረው ኢኮኖሚ እንትን ያደረገው ይሄንን ነገር ዓለም ባንክም IMF ም የዓለም ገንዘብ ድርጅትም ይሄን አውቀው እንዲያውም እንትናቸውን እያጠበቁ የመጡበት ሁኔታ ነው ያለው። ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ፣ በቃ የኢትዮጵያ ኢኮኖሚ ሙሉ ለሙሉ ለዓለም ባንክ surrender እጅ የሰጠበት ሁኔታ ነው ያለው እና ይሄ ራሱ ሌላ የሚፈጥረው ነገር አለ። ስርዓቱ ውስጡ እኛ አይደለንም። እንዲያውም በሚገርም ሁኔታ ጀነራሎቹ አንድ ጀነራል አለምሸት ነበረ፣ ሴትዮ አንድ ሴት ጀነራል ነበረች። በቅርብ ደግሞ አሁን ደግሞ አንድ ጀነራል ደከመው፣ fatigue አለ፣ ወታደሩ ደክሞታል ብለው በጀነራል ደረጃ ሲናገሩ ስትሰማ ይሄ ነገር እነዚህ ጀነራሎች እንዲህ ከተናገሩ እታች ያለው ግንባር ላይ ያለው ወታደር ምንድን ነው የሚሰማው? ምንድን ነው ስሜቱ ብለህ መጠየቅ አለበት። የመዋጋት ፍላጎቱ እንደቀዘቀዘ፣ መሰላቸት እንዳለ በተከታታይ እኮ ነው እየተናገሩ ያሉት። ይሄ ፋኖ ያመጣው factor ነው እና መንግስት I think በጉልበት ትጥቅ አስፈታለሁ፣ ሱሪ አስፈታለሁ የሚለው ነገር ራሱን ሱሪ እያስፈታው፣ ራሱን ትጥቅ እያስፈታው መሆኑ እየተረዳ የመጣ ይመስለኛል።
አዎ መስፍን፣ አጠቃላይ በዝርዝሩ እንሄድበታለን እያንዳንዱን። እስቲ ፋኖ ላይ እንቆይ፣ ፋኖ ላይ ያለውን ነገር እንቆይና መቆየት ሳይሆን ከዛ ጋር በተያያዘ ነው እንግዲህ አገዛዙ ዛሬ በአዲስ አበባ የአማራ ባለሀብቶችን ሰብስቧል። በዋናነት ወደ ክልላችሁ ሂዱ ነው፣ ክልሉ ሰላም ነው፣ ክልሉን አነቃቁት በሚል ባለፉት 2 ዓመታት በጦርነቱ ምክንያት ልጆቻቸውን ቤተሰቦቻቸውን ይዘው ወደ አዲስ አበባ የገቡ የአማራ ባለሀብቶች አሉ። ዛሬ በሌክሰስ በሚባል አንድ ሆቴል፣ በትልቅ ሰው ገዳም ሆቴል ማለት ነው፣ ተሰብስበዋል። ተሰብስበው በዋናነት እየመከሩ ያሉት ወደ ክልሉ መግባት አለባችሁ ነው፣ አስገዳጅ ነው። አብይ አህመድ ነው ትዕዛዙን እያስተላለፈው። እውነት ያን ያህል ሰላም አለ ወይ? እሱ ሰላም አለ፣ ፋኖን ሰባብረነዋል፣ አሸንፈነዋል፣ ክልሉ በአንጻራዊ ሁኔታ እንቅስቃሴ ማድረግ የምትችሉበት ቁመና ላይ አድርሰነዋልና ተመለሱ የሚል ነው። በዛ ደረጃ እውነት ክልሉን ተቆጣጥሮታል ወይ? ይሄ ጥምቀት በዓል ላይ ትንሽ መፈራገጦች ነበሩና እነዛ ነገሮች የልብ ልብ የሰጡት ይመስላል። እውነት ባለሀብቶቹ እያቀረቡ ያሉት ጥያቄ አንሄድም፣ ገና ሰላም የለም፣ መንቀሳቀስ አልቻልንም፣ ተሽከርካሪ ይዘን ከዚህ ወደዛ ማለት አልቻልንም ብለው አቋም ይዘዋል። እንዴት ታየዋለህ? እንደው በትክክል አማራ ክልልን ተቆጣጥሯል የሚል ነገር ላይ መድረስ ይቻላል ወይስ ከምን የመነጨ ነው?
እኮ እኔ አይደለም እኮ 70 80% ከ80% በላይ የሚጠጋው የክልሉ አካባቢ ከእጃችን ከቁጥጥራችን ስር ውጭ ወጥቷል ብሎ የመንግስት ሚዲያዎች ነው በተለያየ መንገድ እየገለጹ ያሉት ማለት ነው። ለምሳሌ ትምህርት ቤቶች በዚህ ደረጃ በአማራ ክልል ውስጥ አሁን ባለው እንትን 4.5 ሚሊዮን የሚጠጉ ተማሪዎች ከትምህርት ውጭ ሆነዋል ብሎ ሲናገሩ፣ which means አማራ ክልል ውስጥ አሁን በትምህርት ገበታ ላይ ያለው ተማሪ ቢበዛ 5 ሚሊዮን አካባቢ የሚጠጋ ነው። 90% 80% የሚጠጋው ተማሪ ከትምህርት ውጭ ወጥቷል ማለት ነው። ያ ማለት የመንግስት ተቋማት፣ የመንግስት አስተዳደር፣ የመንግስት structure አማራ ክልል ውስጥ function እያደረገ አይደለም ማለት ነው። ባንኮች በትክክል እየሰሩ አይደለም፣ ብዙ ነገሮች ማለት ነው። በዚህ ሁኔታ ውስጥ ባለሀብቶችን ግቡና ክልሉ ስሩ ማለት ምን ለማድረግ፣ ምን ለመሆን፣ ምን እንትን ለማድረግ? እኔ እንዲያውም ከዛ ይልቅ በተዘዋዋሪ የአማራን ባለሀብቶች ከአዲስ አበባ ለመግፋት፣ በቃ ሂዱ ወደ ክልላችሁ ሂዱ። ምን ማለት ነው ራሱ ወደ ክልላችሁ ሂዱ ማለት ምን አገባው? እነሱ ነጋዴዎች ናቸው። ኬንያም ሄደው ሊነግዱ ይችላሉ። ኡጋንዳም፣ ጋቦንም የትም ቦታ ሄደው ሊሰሩ ይችላሉ። መንግስት አዟቸው አይደለም። ንግድ ማለት የሆነ የራሱ የሆነ logic አለው። ገባ? የሰላም ይፈልጋል፣ የኢኮኖሚ አዋጭነት ይፈልጋል፣ ብዙ ነገር ይፈልጋል። እና እነሱ ያውቁታል። ነገሮች ቢመቻቹ መንግስት ብሏቸው አይደለም፣ ሳይላቸውን ገብተው መስራት ነው የሚፈልጉ፣ የታወቀ ነው። ግን ይሄ አሁን ይሄ በመንግስት በኩል እየመጣ ያለው እንትን ግፊት አላማው ሌላ ነው። እንትን ማድረግ አለብን። እነዚህ ሰዎች by the way በጣም እንትና motive ኣቸው ውስጣቸው ያለው ነገር በጣም evil ነው፣ መጥፎ ነው። በነገራችን ላይ እኛ እንደምናስበው አይደለም እንትን እያደረጉ ያሉት። እያንዳንዱ የሚያደርጉት ነገር በጣም ጽንፈኛ ከሆነው ኦሮሞ ብሔረተኛ እንትነት የመነጨ ነው። እና ሂዱና ክልላችሁ ሂዱ፣ ወደ ክልላችሁ ሂዱ ማለት ምን ማለት ነው? በቃ ቦታ ልቀቁ ነው በተዘዋዋሪ። እና ነጋዴዎቹ ራሳቸው ያውቃሉ። የሚያዋጣ ከሆነ አይደለም አማራ ክልል እንዳልኩ ነው፣ South Sudan ምናምን፣ ሶማሊያ፣ የትም ቦታ ሄዶ መስራት ይፈልጋል ነጋዴ የሆነ ሰው ማለት ነው። ግን ራሱ ነው የሆነ የራሱ የሆነ ቀልብ አለው፣ ንግድ ቀልብ ነው የሚባል logic አለው እና በዛ ነው የሚመራው። እና ይሄ ዝም ብሎ እንትን ነው ብለውታል እኮ ከዚህ ቀደምም፣ በዚህ በ3 ወር ውስጥ እንዲህ እናደርጋለን፣ ትምህርት ቤቶች ይከፈታሉ፣ እንዲህ ይደረጋሉ ምናምን ብለው ሲዝቱ ነበር እና ማሳካት አልቻሉም። አሁን እንደገና መጥተው የባለሀብቶችን ግቡና ስሩ። ምን የሚሰራ እኮ ነገር የለም። አሁን ባለው ሁኔታ ክልሉ እኮ ሙሉ ጦርነት ውስጥ ነው። የኢትዮጵያ መከላከያ ሰራዊት መከላከያ እንትን አብዛኛው ክፍለ ጦሮች፣ አብዛኛው ኮር፣ አብዛኛው እንትን አማራ ክልል ውስጥ ገብቶ እየተዋጋ ያለበት ሁኔታ ነው ያለው። ይሄን እየታወቀ ግቡና ስሩ ማለት ትንሽም አንዳንዴ ምልህ ለትዝብት የሚዳርግ እንትን ነው እንትን የሚሉት። እና እነሱ ራሳቸው ያላሳኩትን ነገር በነጋዴዎቹ ለመሞከር I don't think እንትን አይደለም። ይሄ ነው መሳይ።
መስፍን፣ ምናልባት ቀደም ሲል ወዳልኩ አጠቃላይ ሁኔታ እስቲ እንምጣ። ሰሞኑን ያገዛዙ አካባቢ የሚታዩ ነገሮችን ነጠብጣቦቹን አገናኝተን የሆነ ነገር የሆነ ምስል እያየን ይመስለኛል። አብይ አህመድ ዛሬ ጅማ ሄዷል። ወደ ትውልድ ከተማው መመላለስ አብዝቷል። በተደጋጋሚ ነው የሚሄደው። ዛሬ የሚሄደው የተለያዩ የልማት ስራዎችን በመስራት ጅማ ተነሳች፣ ጅማ ነቃች የሚል መልእክት ጋር ዛሬ ተከስቷል። እንደዚሁም ባለፈውም ጎንደር ተመሳሳይ መልእክት ነው። ጎንደር ነቃች ከተኛችበት አይነት ይመስላል።
ለማንኛውም እሱ በሄደበት ሁሉ ከተሞች እየነቁ ነው እንደሱ አባባል ከሆነ። ለማንኛውም አሁን የጅማው በተለየ ሁኔታ መታየት ካለበት አንደኛም የኦህዴድ፣ የኦሮሞ ሕዝብ ዴሞክራሲያዊ ድርጅት የሚባለው፣ በኋላ የኦሮሚያ ብልጽግና ብለን የምንጠራው፣ በአሁን ሰዓት የነባሮቹን አመራሮች ሰብስቦ ጅማ ገብቷል። እነ ጁነዲን ሳዶ፣ አባዱላ ገመዳ፣ ሌሎችም ጭምር፣ የመከላከያ ኤታማዦር ሹሙም በሲቪል ልብስ ገብተዋል። አንዳንድ ጭምጭምታዎች ይሰማሉ። እዛ መንደር ያለመረጋጋት የለም የሚለው ነገር በሰፊው እየወጣ ይገኛል። ጀነራሎቹ አንተም ቀደም ሲል እንደጠቀስከው የሆነ ነገር እንዳለ፣ የሆነ የተንሸራተተ ነገር እንዳለ የሚያሳዩ ነገሮችን በምልክትነት አደባባይ ወጥቶ መናገር ጀምረዋል። እነዚህ ነገሮች ምንን ያሳያሉ? አቶ ኃይለማርያም ደሳለኝ የተናገሩትንም በዚህ አጋጣሚ ማንሳት የሚገባ ይመስለኛል።
ተላለቅን አይደል? ተባላን። አሁን በቃ አንልም? በቃን፣ በቃ ከዚህ በኋላ ደም መፍሰስ የለበትም። ሁላችንም አጥፍተናል። እውነት ለመናገር እኔ ንጹህ ነኝ የሚል ሰው በዚህ ጊዜ ኢትዮጵያ ውስጥ ምንም ጥፋት ውስጥ አልተሳተፍኩም የሚል፣ በተለይ ፖለቲካ ውስጥ የተሳተፈ ገዢውን ፓርቲ ይሁን ከፈሰሰው የሰው ልጅ ደሙ አኳያም ስታይ ብዙ ሰው አሁን ከጭንቀት የተነሳ ወይ ይቺ ሀገር ልትፈርስ ነው ወይ ምናምን ይላሉ አይደለ? Of course የሚታየው ነገር ወደዛ እንድትሰጊ የሚያደርግ ነው። ዝም ብሎ
እንግዲህ መስፍን፣ አቶ ኃይለማርያም ደሳለኝ በቃ የምንልበት ጊዜ ደርሷል፣ ይበቃናል፣ ከዚህ በኋላ ወደኋላ ልንመልሰው ማንችለው መከራ ውስጥ ነው የምንገባው የሚል ነገር እያነሱ ነው የምንሰማው። ይሄ ዝም ብሎ ያለ ምክንያት አልመጣም። ሰሞኑንም ጀነራሎች የሚሉት ነገር ባለፈው ረቡዕ ወይ ሐሙስ ዕለት በምክክር ኮሚሽኑ መድረክ ላይ ያው ያ ጀነራሉ የተናገሩበት ማለት ነው። እሱ ምክክር ለምን አስፈለገ? ይህን ሁሉ ምክክር ኮሚሽኑ ይህን ሁሉ ሂደት ከሄደ በኋላ አሁን የምክክር አስፈላጊነት እየተሰበከ ይገኛል። ብዙ ብዙ ነገሮች ከእጅ ያመለጡ በሚመስል መልኩ አሁን ነገሮችን ወደኋላ እንመልስና ግድ የለም ሰላም እናውርድ የሚል ነገር እየመጣ ነው። እንዴት አያቸው? ነጠብጣቦቹን አገናኝተን ስናይ የኦህዴዶች መሰባሰብ፣ የነባር አመራሮቹ በአንድ ላይ አንድ ማለት ኦህዴድን ለማዳን ወይም ስልጣናቸው እንዳይወጣ ከእጃቸው ለማድረግ ከፍተኛ ጥረት እያደረጉ እንዳለ ነው የምንሰማው። አንዳንድ ለውጦችን በቅርቡ ይታያሉ ተብሎ ነው የሚጠበቀው። ለማንኛውም እነዚህ ነገሮችን ስታይ ከዚህ በኋላ አልረፈደም ወይ? ምን ማድረግስ ይቻላል? ምንስ ተረዳ እንደው መስፍን?
በእውነት ረፍዷል። መርፈድ ብቻ ሳይሆን እግዚአብሔር ለኢትዮጵያ ይሁናት ነው የምትለው። It's too late። ብዙ ነገሮች ተበላሽተዋል። ብዙ ነገሮች ማለት ብዙ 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 ነገሮች ተበላሽተዋል። ከስርዓቱ ብንጀምር ስርዓቱ እንዳልኩ ነው። እኔ አንዳንዴ በሆነ መንገድ እኮ አሁን ቢሳካለት ምናምን ብለህ የምታስበው፣ አሁን ወያኔ አሁን ትዝ ይለኛል አንድ ወቅት ላይ ዲሞክራት ነኝ ይል ነበር። ከ97 በኋላ ይሄ የ democratic credential ኡ ስለ በዲሞክራሲ ላይ ያለው ተአማኒነት ሲቀንስ ወደ ኢኮኖሚው አዙሮ የተወሰነ ስኬት ማስመዝገብ ችሎ ነበረ። በዲሞክራሲው ባይሳካለትም ማለት ነው። እና በቃ እንትኑ ወሬውላ በኢኮኖሚው እንትን ላይ ነበረ። የአብይ አህመድ አገዛዝ ግን በሁሉም ነው። አሁን በዲሞክራሲ በሚባለው ነገር ላይ የምታስበው ነገር አይደለም። እንደ አገዛዝ በቃ የተሻለ የሚባል አንድ ይሄ ነው የምትለው የምታነሳለት የምትጠቅስለት ሰበዝ የለም። በነገራችን ላይ በዲሞክራሲ ላይ፣ በኢኮኖሚው ላይ እንግዲህ ኢትዮጵያ የኢኮኖሚ ድቀት ምን I don't know እንግዲህ ባለሙያዎቹ ሲናገሩ ሰምቻለሁ። አንተ ላይም ፕሮፌሰር ተሾመ አበበም ሲናገሩ ነበር፣ ዶክተር ዮናስም ሲናገር ነበር። እና የኢኮኖሚ ድቀቱ በሚገርም ሁኔታ ምንም ደግሞ ሌላ ነገር አይደለም፣ by the way ይሄ ሌላ ውጫዊ ምክንያት ምናምን ሳይሆን የ mismanagement፣ የአስተዳደር ጉድለት ነው። ያለመቻል፣ የአብይ አህመድ ያለመቻል ውጤት ነው። አሁን ኢትዮጵያ ውስጥ እየተፈጠረ ያለው mess በሙሉ የአብይ አህመድ ያለመቻል ውጤት ነው። በወታደራዊ መስኩ የምታየው፣ በአገሪቱ ሰላም፣ በአገሪቱ ደህንነት የምትለው ነገር አሁን almost ጦርነቶቹ አዲስ አበባ ጫፍ ላይ፣ አዲስ አበባ ደጃፍ ላይ የደረሱበት ሁኔታ ነው ያለው። የሰላም ሁኔታ ስታየው አዲስ አበባ ውስጥም ይሄ እገታው፣ ድራማው፣ ምንድነው አፈናው፣ የሚፈጸመው ነገር ምናምን ሰው ከሚችለው በላይ የሆነ ያለበት ሁኔታ ነው ያለው። ሙስናው፣ ሌብነቱ ምናምኑ፣ ስርዓቱ አንዳንዱን ስርዓት እኮ ጠግነህ አሻሽለህ አስተካክለህ የምታልፈው ስርዓት አለ። ይሄ እኮ በቃ ልክ እንደ ካንሰር ነው፣ መቆረጥ ያለበት ስርዓት ነው። በቃ ምንም እንትን የለውም። በቃ ተስፋ የሌለው ስርዓት። ተስፋ የሌለው ስርዓት ደግሞ ምንድነው? ይሄ እታች ያሉት ምናምን ብለህ እታች እንትን የምትለው አይደለም፣ ከላይ እስከታች ነው። ግን በዋነኝነት ጭንቅላቱን የበሰበሰው የምታየው ነገር ነው። እንዲህ አገር እንዲህ ድቅቅ ብላ በጣም በጣም በሚያሳዝን ሁኔታ እንትን ባለበት ሁኔታ እኔ አብይ አህመድም ብሆን እኔ ቤተ መንግስት ውስጥ ራሴን በር ዘግቼ እንዴት አድርጌ መፍትሄ መፈለግ ነው ላይ ነው የምሰራው። ራሴን ማቅ እንደውም እንደ ባለው እንደ ድሮ እንትን ማቅ አልብሼ ይሄንን ነገር እንደውም እምነትም ካለኝ መጸለይ ነው የሚገባኝ እንጂ እንዲህ ከተማ ወጥተህ እንደው ትንሽ የሆነች የብረት ድልድይ አሰርተህ የሆነ መብራት አብርተህ ራስህን እንደዛ አንጎማለ። እኔ እኮ እሱ ነው by the way የሚያናድደው part። የዚህ ስርዓት ልዩ የሚያደርገው መሰለ ስህተት ፈጽሞ የህዝብን ህልውና የህዝብን ኑሮ አደጋ ላይ መጣሉ፣ ችግር ላይ መጣሉ ብቻ ሳይሆን ወጥቶ ይሄ እንትኑ የሚገልጽበት መንገድ እንኳን ደስ ያላችሁ ብሎ ይገልጻል። በጣም በምጸት እንትን እንኳን የዓለም ባንክና የ IMF እና ኢትዮጵያ ብድር ተፈረመ እንኳን ደስ ያላችሁ ብሎ እንትን ይላል። የሆነ ነገር ሲባል ሄዶ ከተማ መሀል ደረቱን ነፍቶ በጣም የሚያሳዝነው part እሱ ነው። የማጥፋቱ ብቻ ሳይሆን በፈጸመው በፈጠረው ጥፋት ላይ መሳለቁ፣ ህዝብ ላይ መሳለቁ ነው የሚያናድደው። እና በብዙ በብዙ ነገሮች ስርዓቱ፣ እውነቴን ነው የምልህ፣ በብዙ መገምገሚያዎች በብዙ መለኪያዎች ይሄ ስርዓት አብቅቶለታል፣ fail አድርጓል። By the way እኔ ኢትዮጵያ ሆና ነው እንጂ ሌላ ሀገር ቢሆን ኖሮ በ snap election፣ ይሄ በ snap election ወይም ደግሞ ራሱ ሌላው በውስጠ ፓርቲ እንትን የሚባረር መንግስት ነበር። በቃ አልቻለም ተብሎ ማለት አልቻለም፣ በቃ ምንም አልቻለም ተብሎ D F ተሰጥቶት የሚባረር መንግስት ነበረ። ኢትዮጵያ ስለሆነች ነው። አሁን ምንድነው መሰለ ቀውሱ እየተባባሰ መምጣቱን ሁሉም sense እያደረገው ነው። አሁን አቶ ኃይለማርያም ደሳለኝን ተመልከተው። በቀጥታ አይናገረው እንጂ በተዘዋዋሪ እየተናገረ ያለው fail በቃ ኢትዮጵያ እየወደቀች ነው፣ አደጋ ውስጥ ነን ነው። Sense አድርጎታል። እሱ እንግዲህ አስበው፣ እሱ ስልጣን ሲለቅ ከነበረችበት ጊዜ በባሰ አደጋ ውስጥ ነው ያለችው ብሎ ነው የሚያምነው ኃይለማርያም ደሳለኝ። ኃይለማርያም ደሳለኝ ብቻ አይደለም በነገራችን ላይ የኦሮሞ ልሂቃን ጭምር ማለት ነው። ያለፈው ሳምንት ተናግረናል ከአቶ ጀዋር መሐመድ ጋር በተያያዘ ይሄ ሰውዬ ሊያስበላን ነው፣ በቃ ይሄ ሰውዬ ለኛ የመጣውን እድል ሊያበላሽብን ነው የሚል ስምምነት አለ። By the way የውስጥ ስምምነት አለ። ይሄ ዛሬ አሁን ጅማ እነ ሙክታር ከድርን በጣም የጠፉት ሰዎችን ነበር ሳይ ነበረው። እነ ሙክታር ከድርን እነ ጁነዲን እነ ምናምን ሰብስቦ እዚህ ሄደው ነገር ምንድነው kind of አንድ ነን፣ ከኔ ጋር ናቸው፣ ከኔ ጋር መሆናቸው እንትን ለማድረግ ነው። By the way የአብይ ሳይኮሎጂ የህፃን ሳይኮሎጂ ነው ይመስለዋል። በቃ እንደዚህ ባለስልጣኖቹን በአንድ አውሮፕላን ይዞ ሄዶ እያዝናና እያሳቀ አብሮ ሲሄዱ እንትን የሚሉ ታማኝነታቸው አብሮ የሚጨምር ይመስለዋል። ግን ያ አይደለም። በነገራችን ላይ ያ እሱ አንደኛው እንትን ነው። ሁለተኛው ምናልባት ከነ ጀዋር እንቅስቃሴ ጋር ከነ የቀድሞ ኦህዴዶች ምናልባት ከነ ለማ መገርሳ፣ የለማ መገርሳ ስም በጣም መነሳት ጀምሯል። እና ያንን ነገር እንትን ለማድረግ ነው፣ ትንሽ ትንሽ down ለማድረግ፣ ለማቀዝቀዝ፣ ይኸው ሌሎች ኦህዴዶች፣ የቀድሞ ኦህዴዶች፣ የቀድሞ የኦህዴድ አመራሮች ከኔ ጋር ናቸው የሚል እንትን ነው ያለው። እና በዛም አለ በዚህ ግን ስርዓቱ የመጨረሻው ጫፍ ላይ የሚባል እንትን ላይ ደርሷል። እኔ የምልህ የምንሰማው እኮ ነገር በጣም ይሰቃ የኢኮኖሚ እንትኑ እኔ የምልህ አሁን በቅርብ ከኢትዮጵያ ደርሶ ሲነግረኝ just ብዙ ሀገሮች ለጉብኝትም ለስራም ሄጄ አይቻለሁ አለ። ኢትዮጵያ ውስጥ ያለው የኑሮ ውድነት የማይታሰብ ነው ያለው። የማይታሰብ ነው። የሆነ ገንዘብ ይዤ ወጥቼ ገንዘቡ የሆነ ልክ የሆነ በቃ አየር ላይ የሚበር ነው የሚመስለው አለ። የሆነ ነገር ከፍለህ ስትወጣ የሆነ ነገር በቃ ምንድን ነው ይሄ ሀገር የሆነው ምናምን ብለህ ስታይ mismanagement ነው። በቃ አብይ አህመድና በዙሪያ ያሉ የኢኮኖሚ አማካሪዎች፣ ሚኒስትሮች ምናምን በላቸው ኢትዮጵያን mismanage ነው ያደረገው። ይሄ አሁን የምናየው አጠቃላይ ቀውስ ነው ኢትዮጵያ ውስጥ እየከተታት ያለው። ስለዚህ አሁን ምንድነው ይሄ ፍርሃት አብይ አህመድን አሁን I think በደመ ነፍስ እንዲወራጭ እያደረገው ነው። አንደኛው ይሄ ምንድነው ብዙ ጊዜ የአፍሪካ አምባገነኖች ስልጣናቸው ሊነጠቁ ሲሉ መጨረሻ ወደ መንደራቸው ነው የሚሮጡት። By the way በጣም የተለመደ ነገር ነው። By the way ይሄ በአብይ ብቻ የተጀመረ አይደለም። በነገራችን ላይ for that matter ህወሓትም እንደዛ ነው ያደረገው። ወደ መንደር ይሄ እኔ መጣሁበት ወደሚለው አካባቢ ሄዶ እዛ አካባቢ appeal ለማድረግ ነው። እኔ እናንተ ነኝ፣ አንድ ነገር ብሆን እናንተ ናችሁ ቀድማችሁ የምትደርሱልኝ፣ ወይም ደግሞ አንድ ነገር ብሆን ሮጬ የምመጣው እናንተ ጋር ነው። ስለዚህ ይኸው እንዲህ አደርግላችኋለሁ የሚል አይነት ስሜት ነው። እና ውስጡም ራሱ አብይ አህመድ ውስጥ ያለውን insecurity፣ በራስ የማተማመን እንትን የመቀነሱን ነገር ነው በነገራችን ላይ የሚያሳየው። ግን ምንድነው መሰለ በዛም አለ በዚህ ስርዓቱ ምን ይባለው እየተቦረቦረ ነው ምናምን አይደለም እኮ፣ የመጨረሻው የሚባለው እንትን ላይ ነው ያለው። ኢትዮጵያ ሆና ነው እንጂ የዛሬ 5፣ 6 ወር፣ 7 ወር፣ 8 ወር አካባቢ ይሄ ስርዓት ከቢሮም ከጠቅላይ ሚኒስትር ጽህፈት ቤት መባረር የነበረበት ስርዓት ነው። እንደ ስርዓት ማለት አልቻለም ተብሎ F ተሰጥቶት ትክክለኛ ፓርላማ ቢኖር፣ ትክክለኛ የሚዲያ ጠንካራ ሚዲያ ቢኖር፣ በደንብ vibrant የሆነ ሚዲያ ቢኖር፣ ጠንካራ የሆነ civil society ቢኖር፣ NGO ዎች ምናምኖች አሁን ኬንያ እንደሚያደርጉት ማለት ነው ቢኖር፣ ጠንካራ የተማሪ ማህበር፣ የሰራተኛ ማህበር፣ የነጋዴ ማህበር የምናምን ቢኖር እውነቴን ነው የምልህ ብዙ ነገር ብዙ ነገር መለወጥ የሚችልበት እንትን ነበር። የተማሪው እኔ ያለፈው የኢትዮጵያ ተማሪዎች መቼ ነው ያለፈው 15 ቀን እያየው ነበር እና ጅማ ዩኒቨርሲቲ ውስጥ ተማሪዎች እየጨፈሩ ኦ ምናምን እያሉ በቲክቶክ ላይ ተለቆ ነው አይቼ ምንድን ነው ብዬ ሳነብ አርሴናል ስላሸነፈ ምናምን ብለው በቃ በጣም በቃ ማለት እንትናችንን ነው የሚያሳይ መሳይ ስንት መከራ ውስጥ ያለ ራሱ እኮ ዩኒቨርሲቲዎቹ በቀን ሶስቴ መመገብ አቅቷቸው ዳቦ ድሮ በሁለት ነበር የሚሰጠው እኛ ተማሪ እያለ ማለት ነው። አንድ ዳቦ ድሮ ስጋ የነበረው ሽሮ ምናምን ሆኖ በምግብ አማሮ ወይም ደግሞ የህዝብ ጥያቄ አንስቶ መታገል የሚገባው ተማሪ አርሴናል አሸነፈ ተብሎ ግቢ የዩኒቨርሲቲ ግቢ የሚቀወጥበት ጊዜ ነው። ልሽቀት ነው፣ መላሸቅ ነው። እና ግን እናልኩ እነዚህ ነገሮች ቢኖሩ ቢሟሉ ኖሮ ኢትዮጵያ ውስጥ አሁን ይሄ ስርዓት በምንም በምንም በነገራችን ላይ በምንም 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 በሞራልም በአቅምም በትምህርትም በችሎታም በቅንነትም በምንም አገር መምራት የማይችል ነው። በቃ ይሄ እኔ አይደለሁም by the way በቃ ይሄ ነጩም ጥቁሩም ተቃዋሚውም ደጋፊውም የውስጡም የውጩ የሚያውቀው ነገር ነው። በቃ እንትን ነው እና አሁን ይሄ ውስጥ የተፈጠረው panic የፋኖ እንቅስቃሴ በዚህ ደረጃ ነገሮችን ከመንግስት ቁጥጥር ውጭ እንዲወጡ ማድረግ ኢኮኖሚው by the way ያውቃሉ እኮ ህዝብ ውስጥ ያለውን ትክክለኛ ስሜት ያውቃሉ። Intelligence እንትኑ እኮ update ያደርጉታል እኮ ህዝብ ውስጥ ያለውን ብሶት ያውቃሉ። ለዚህ እኮ ነው አንድ ነገር በመጣ ቁጥር አፈሳ ምናምን ሰውን እየሰበሰበ የሚከተው እኮ ፍራቻ እኮ ነው። በነገር አሁን ጥምቀት ላይ ሰምታል አይደለም? አላወራንም። ያለፈው ሳምንት ጥምቀት ላይ መቼም ህሊና ላለ ለሚያመዛዝን ሰው አዲስ አበባ ውስጥ አፓርታይድን የሚያስንቅ ስርዓት አይኑን አፍጦ እየመጣ እንደሆነ የምታየው ልክ የዛሬ 4 ወር ነው 5 ወር ኢሬቻ ይከበራል ተብሎ የመንግስት መስሪያ ቤቶች በሙሉ በራቸው ላይ ለኢሬቻ ለሚመጡ እንግዶች ውሃ እያቀረቡ፣ አንዳንዶቹ ቀበሌዎች እንዲያውም ድንኳን ጥለው እንኳን ደህና መጣችሁ ብለው ምግብ እየሰሩ በሚቀበሉበት ከተማ ጥምቀት ሲመጣ የክልከላውና የማስጠንቀቂያው ብዛት የአፈሳው ብዛት የሚነግር ነገር አለ። በቃ እንትኑ የዜግነት ደረጃው አንደኛ፣ ሁለተኛ፣ ሶስተኛ ደረጃ መውጣቱን ነው የሚያሳይ። በጣም እንትን ነው እኮ እንትን የሚለው እኔ በቃ just እንትን እኔ ሰው እንትን feel ያድርገው ይሰማው እንትን ይበለው አላውቅም፣ ግን የመንግስት ሚዲያዎች ኢሬቻ ተብሎ ታስታውሳለህ አይደል? የነበረው ዘፈን ባንዲራ ኦሮሚያ ባንዲራ ምናምን በፌዴራል በዋና ከተማ ውስጥ የክልል ባንዲራ በዚህም በዛም ተሰቅሎ እንትን ሲባል ምናምን ጥምቀት ሲመጣ ይሄን አታርጉ ይሄን አርጉ ምናምን እንትን ነው እና ያውቁታል። በነገራችን ላይ ህዝብ ውስጥ ያለውን ስሜት ያውቁታል። የራሱ intelligence እንትኑ እኮ assess ያደርጋል፣ ያውቃል፣ ይሰማል።
መስፍን እስቲ ምናልባት አዎ መስፍን፣ አቶ ኃይለማርያም ደሳለኝም ወጥተው ተናገሩ።
Panic ውስጥ የሚከታቸው።
አሁን ብዙ በህብረተሰቡ ዘንድ እምነት አላቸው፣ በህብረተሰቡ ዘንድ ከበሬታ አላቸው የሚባሉ ሰዎችም አሁን በእርግጠኝነት ወደፊት እየወጡ የሰላምን ታላቅነት በቃ ይሄ ግጭቱ አያስፈልግም፣ የእርስ በርስ መባላቱ ይቅር የሚል መልእክቶችን በተደጋጋሚ ልንሰማ እንችላለን። ምናልባትም ከጀርባው ራሱ የአብይ አህመድ አገዛዝ ሲጨንቀው በእንደዚህ አይነት መልኩም ነገሮችን ለማቀዝቀዝና ለማብረድም የፈለገ ይመስላል። ያው ሰውየው እብሪተኛም ትዕቢተኛም ስለሆነ ነገሮችን በራሱ ጊዜ ተሸንፍ ያለው ብሎ ማድረግን እንደ ጦር ነው የሚፈራው። ያው የበታችነት ስሜቱ ይጫወትበታል። ይሄ ለህዝብ ሲል የሚደረግ መሸነፍ እሱ እንደ ውርደት የሚቆጥረው በመሆኑ በተዘዋሪ ነው ነገሮችን የሚነግረን። ለማንኛውም አረፈደም ወይ የሚለው ነገር ለምንድን ነው አሁን ወጥተው የሚናገሩት? አቶ ኃይለማርያም ደሳለኝ ካጠገባቸው እንዲህ አይነት ግልገል አምባገነን እየበቀለ መሆኑን እግር አውጥቶ እያደገ መሆኑን አያውቁትም ወይ? አሁን ላይ ወጥተው የሚናገሩት ያኔ ነበረ ይህን ሰውዬ እረፍ ማለት የሚገባው። አሁን ነገም ከነገ ወዲያም የሚመጡትም ለምን እስከ ዛሬ ይህን ሰውዬ ተዋላሉትም? እችን ታሪክ ያላትን ታሪክ የጠገበች የብዙ ብሔር ብሔረሰቦች መናኸሪያ የሆነችን ሀገር አንድ ግለሰብ እንዲህ በነፍሷ ሲጫወት እረፍ የሚል ከዛ መንደር ጠፍቶ ዛሬ ሁሉ ነገር እያበቃ በመጣበት አገዛዙ ሰራዊቱም ምኑም ሁሉ ነገር ከእጅ እያመለጠ ባለበት ሁኔታ እኔ እንደውም ለማዳን ይሆን፣ ስርዓቱን እንዲሁ ትንሽ ወጌሻ አድርገው አድነው መልሰው ወደ ስልጣን እንዲቀጥል ለማድረግ ይሆን የሚልም ጥርጣሬ ያድርብኛል። ምክንያቱም አሁን ሳይሆን ትላንት ነበረ እንዲህ አይነት ድምፅ መሰማት ያለበትና ከዚህ አንጻር ምን ማለት ይቻላል መስፍን?
አይ፣ ስርዓቱ አይድንም። I think እነሱም ስርዓቱ የሚያቆም ይመስለኛል። እውነቴን ነው የምልህ። እንትን አይደለም እኮ፣ አንዳንዴ የሆነ ጠግነህ ምናምን ትንሽ አስተካክለህ የተወሰነ ብድር ሰጥተህ ኢኮኖሚውን አገግመህ እንዲያገግም አድርገህ የምታሻሽለው ስርዓት፣ የምታስቀጥለው ስርዓት እኮ አለ። ይሄ እኮ የማይድን የማይሻሻል ስርዓት ነው። የራሱን መዋቅር መቆጣጠር የማይችል ስርዓት እኮ ነው። በነገራችን ላይ ኦሮሚያ ክልል ውስጥ አሁን የኦሮሞ ብልጽግና ፓርቲ ሰዎች የሚሰሩትን ነገር ስታይ anarchy እኮ ነው። ስርዓት አልበኝነት ራሱ ብልጽግና ፓርቲ ውስጥ እኮ ነው ያለው። የሚሰራው ስራ በጣም funny አይደለም፣ funny አይባልም። Actually ሰላሌ ውስጥ አይተዋል አይደለ? ደብረ ሊባኖስ አውራጃ ላይ ዳኛውን ካምፕ ወስደው ገርፈው ደብድበው ላይ ለቀቁት እንትን ማለት ነው። በቃ አንዳንዴ በብዙ አምባገነን የማታስበውን ነገር ነው የሚያደርጉት። የማታስበውን ነገር ማለት የኦሮሞ ብልጽግና እንትኑ ራሱ አብይ አህመድ ራሱ መዋቅሩን፣ የኔ የሚለው መንግስታዊ መዋቅሩን እንኳን መቆጣጠር የማይችልበት ደረጃ ደርሷል። አረፈ ደግሞ ይላልከው ምን too late, but ግን እነሱም እኮ የራሳቸው ቀመር calculation አላቸው። በፊት ዝም ያሉበት ምክንያት ወይ ጥቅሙም ወይም ደግሞ ፍራቻውም ወይም ሌላ ነገሩም ይዟቸው ሊሆን ይችላል። አሁን ግን አንዳንድ ነገር ከምትሸፍነው በላይ፣ ዝም ከምትለው በላይ ሲሆንብህ ወጥተህ እንትን ትላለህ። በቃ አለ በኋላ ይሄ ነገር እንዲህ ሆኖ መጨረሻ ላይ ከምጠየቅ ወጥቼ at least እንዲህ ነገር ብለዋል ብዬ ልባል ብለህ እንትን ትላለህ። እኔ እንደ መልካም ነገር ነው ማየት ያለብን። ይውጡ፣ ሰዎቹ ይናገሩ። በፊት ዝም ያሉት ወደፊት ቢጠየቁበትም አሁን ግን ወጥተው ይናገሩ፣ እንትን ይበሉት። ግን ስርዓቱ በዚህ አሁን በዚህ በሚባለው ነገር አሁን የምልህ ስለ ሰላም የምናወራበት እንትን አይደለም። በነገራችን ላይ ችግሩን ነው ማውራት ያለብን። ወደ ሰላም እንምጣ ምናምን አይደለም። ኢትዮጵያ ውስጥ ለሰላሙም ለኑሮ ውድነቱም ለብዙ ነገሩ ለማህበራዊ ቀውሱም ለምኑም ተጠያቂ የሆነው አንድና አንድ ነገር ነው። አብይ አህመድና አብይ አህመድ የሚመራው የብልጽግና ስርዓት። የመጀመሪያው ቅድመ ሁኔታ መሆን ያለበት ይሄ ነገር ይሄ ስርዓት መፍረስ አለበት ነው። እውነቴን ነው የምልህ። በጊዜያዊ መንግስትም በለው፣ በአሸጋጋሪ መንግስትም በለው፣ በሌላ መንግስትም በለው እንትን መፍረስ አለበት። ይሄ ስርዓት እያለ የሚመጣ ሰላምም ሆነ የሚሻሻል ኢኮኖሚም ሆነ የሚገኝ ማህበራዊ ሰላም ሊኖር አይችልም። ይሄ by the way እኛ ስርዓቱን ስለምንጠላው ሁልጊዜ ስለምንተቸው ብቻ አይደለም እኮ፣ በቃ ታይቶ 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 ብዙዎቹ ችግሮች ምንጫቸው ይሄ ስርዓት ነው። ስለዚህ ችግሩን እከላከላለሁ፣ ችግሩን አጠፋለሁ የምትለው መጀመሪያ ከምንጩ ነው ማቆም ያለብህ ማለት ነው። ምንጩ ደግሞ ብልጽግና ነው። የብልጽግና ችግር ደግሞ እንዳልኩ ነው፣ ያለመቻል ችግር ነው፣ የቅንነት ችግር ነው። በቃ ምንም እንትን አትልም። በቃ እያየኸው እያበላሸ እንትን እያለ እያየ አሁን እንደገና ምን ብለህ ነው ከዚህ ስርዓት ጋር ስለ ሰላም ልታወራ የምትችለው? አብይ አህመድ እንዳልኩ ይሄ ወደ ህሊናው ተመልሶ ምናምን እሱን እብድ ነው እኮ፣ እብድ አምባገነን ነው። በነገራችን ላይ ከዚህም የባሰ ሊያደርግ ይችላል። እንዲያውም እኔ ካልገዛኋት አገሪቷን አፈርሳለሁ ብሎ አንድ ቀን ወጥቶ እንደሚናገር ነው እንትን የማደርገው። እብድ ነው። No, you can expect እንትን ይሄ እንደዚህ normal ነው። Probably ማን ነው መንግስቱ ተገፍቶም ሊሆን ይችላል። ግን አለ አይደለም ኃይለማርያም ደሳለኝ ጥሩ ምሳሌ። በቃ አገሪቱ እንትን ለመሆን ፓርቲ ውስጥ ያለውን ሽኩቻ የሚረግብ ከሆነ እኔ ረቃለሁ ብሎ ለሞራልም ለእንትንም ዞሬ ማድረግ ነገር አብይ ጋር አታስበው። አንደኛ ይሄ እንትኑ አለ፣ ambition ኑ አለ፣ ቅዠቱ አለ፣ ንጉስ ሆናለሁ የሚለው ነገር አለ፣ እንደፈለገ ፈላጭ ቆራጭ የሆነበት ነገር አለ እና እሱ እኔ ከስልጣን ካጣ ኢትዮጵያንም አብሬ አፍርሼ ነው የሚሄደው የሚል የመጨረሻ እንትን ያለው ሰው ነው እና ከሱ ምንም ነገር የሚጠበቅ ነገር የለም። ነገርኩ እኮ፣ ችግሩን እንፈታለን፣ ችግሩን የሰላም መታጣት ነው ምናምን የሚባለው ነገር ምንጩ ላይ ነው መሄድ ያለብን። ምንጩ ያለው የዚህ የብልጽግና አስተዳደር አቅም ማነስ፣ ቅንነት ማጣት፣ የተለያዩ እንትኖች ነው። ስለዚህ ከምንጩ ካላደረግከው እዛ ጋር ሄደህ የችግሩን መገለጫ ወይም symptom ነው የሚባለው እዛ ጋር ሄደህ እሱን ለመፍታት መሞከር ከንቱ ነገር ነው። እንደዛ ነው ወደሚቀጥለው ነው።
መስፍን፣ ምናልባት ኦህዴድ መሰባሰቡ እንግዲህ ባለፈውም ብለናል፣ የጀዋር መምጣት ምናልባት ኦህዴድን ለማዳን ነው። የኦሮሞ ስልጣን ቤተ መንግስት የገባውን ኦሮሞን ስልጣን ለመታደግ ነው ወይስ እውነት ጀዋር መሐመድ ኢትዮጵያ እየፈረሰች ነው፣ ኢትዮጵያ አደጋ ላይ ናት ብሎ ለማዳን ነው ብለን ተወያይተናል። ብዙ ነገር ብለናል። አሁን ደግሞ እነዚህ ነባር አመራሮች መምጣታቸው፣ ወደፊት መምጣታቸው፣ እንግዲህ እነ ጀዋር ነባር አመራሩ ጋር ተሰሚነት አላቸው በሚልም ይመስላል ከሱ ጋር እንዳሉ ለማሳየት ይዟቸው የሄደው። ነገር ግን የኦሮሚያ ብልጽግና በፍጥነት እየተጓዘ ነው። በፍጥነት ከምንጠብቀው በላይ፣ በተለይ መሀሉን መቆጣጠር ከቻልን አዲስ አበባን ማለት ነው፣ ሌላው ብዙም አይቸግረንም የሚል የተሳሳተ ግምት ወስዶ ላለፉት በርካታ ዓመታት፣ ባለፉት 3-4 ዓመታት አዲስ አበባ ላይ ያተኮረ፣ አዲስ አበባን የኦሮሞ የማድረግ፣ ይሄ ሲባል በሌላ ነገር እንዲተረጎም አይደለም። የኦሮሞም ነች፣ የአማራም ነች፣ የሁሉም ነች፣ አይደለችም ለማለት አይደለም። ግን የኔ ብቻ የሚለው አስተሳሰብ እንዲሰርጽና ሁሉን ነገር በራሳቸው ያለ ሕግ ፍቃድ፣ ከሕገ መንግስቱ ውጪ፣ ከቻርተሩ ውጪ አዲስ አበባን አሁን በሂደት የመጠቅለሉ እርምጃ ምልክት እያሳየ ነው። እንደምታውቀው አዲስ አበባ መስሪያ ቤቶቹ በሙሉ በኦሮምኛም በአማርኛም ነው ታፔላቸው የተለጠፈው። ይሄ በምን አግባብ ነው? አይሁን ማለት አይደለም፣ ግን ህግ መከተል አለብን። ህግን ጥሰን ገና ለገና ስልጣን በእጃችን ገብቷል ብለው ህገወጥ በሆነ መልኩ ታፔላዎችን እየቀየሩ ነው። ያን ብቻም አይደለም፣ የአዲስ አበባ አስተዳደር ባለስልጣናት የኦሮሚያን ሰንደቅ ዓላማ መጠቀም ጀምረዋል። እንደምታየው ወይዘሮ ሊዲያ ትባላለች። የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ናት። የአዲስ አበባ ነው። እንደምትመለከተው የኦሮሚያን ባንዲራም የኢትዮጵያን ባንዲራም የአፍሪካ ህብረትንም አድርጋለች። ይሄን የማድረግ ምንድነው ህጋዊ አግባብነት ያለው? ይሄ አይደለም። የማለማመድ ስራ እየተሰራ ነው። ይሄ የማለማመድ ስራ አሁን ምንም አታመጡም፣ ይሄን ምን አይታችሁ ገና ግን ነገ ከነገ ወዲያ ብዙ ነገሮች ይመጣሉ የሚልም በእብሪት የተሞላ፣ በትዕቢት የተሞላ እንቅስቃሴ ላይ ነው ያሉትና መስፍን፣ እውነት ኦህዴድ በዚህ መልኩ በስልጣን ላይ መቆየት ይችላል ወይ? እንዲህ በማድረግ በመሰባሰብ ምናልባትም አብይንም ዞር ሊያደርጉት ይችላሉ። አብይንም ዞር በማድረግ እነሱ ያሰቡትን ከአብይም የከፋም ይሆን የተሻለ አናቅም። ግን ይሄ አሁን ስብስብ በስልጣን ላይ መቆየት ይችላል ወይም ምን ይታያል ከዚህ አንጻር?
ቀላል ነው። As long as እኛ ዝም እስካልን ድረስ፣ ሌላው ራሱን ከፖለቲካው አግሎ የጥቅሙን ለማስከበር እየተደረደረ እንትን እስካለ ድረስ አይደለም ኦህዴድ ሌላም መጥቶ ይፈነጭበታል። የእነሱ ጥንካሬ አይደለም እኮ በነገራችን ላይ ኢትዮጵያን አሁን አዲስ አበባንም እንደዚህ እያሳጣን ያለው የእነሱ ጥንካሬ አይደለም እኮ፣ የእኛ ድክመት ነው። የነዋሪዎቿ ያልሆነች ከተማ አዲስ አበባ አሁን እኮ literally የነዋሪዎቿ የአዲስ አበባ ነዋሪዎች ያልሆነች ከተማ ነች። በነገራችን ላይ በቃ እንደዚህ ነው። By the way ይሄ ነገር ናዝሬትም ላይ፣ ደብረ ዘይትም ላይ፣ አሰበ ተፈሪ ላይም ሌሎችም ከተሞች ላይ ከዚህ ቀደም የተፈጸመው ሂደቱ እንደዛ ነበር። አሁን እዛ ከተሞች ውስጥ የሚኖሩ ሌሎቹ አማርኛ ተናጋሪ፣ ጉራጊኛ፣ ሌሎችም ትግርኛ ምናምን ተናጋሪ አብዛኞቹ አብላጫ ቁጥር ያሏቸው ነዋሪዎች ባይተዋር ሁለተኛ ሶስተኛ ደረጃ ዜግነታቸውን ተቀብለው የመኖር መብት ብቻ ነው ያላቸው። በነገራችን ላይ የመኖር መብት ብቻ ነው ያላቸው፣ ሌላ ምንም ነገር የላቸውም። የአዲስ አበባም እንደዛ ነው። በነገራችን የአዲስ አበባ ህዝብ ዝምታ ከተማውን ማሳጣት ብቻ ሳይሆን አሁን በቃ የአዲስ አበባ ነዋሪ የምትለው ይሄ አብዛኛው አብላጫው 85 ምናምን percent ኦሮምኛ የማይናገር ሁለተኛ ደረጃ ዜጋ ነው። By the way በጣም በሚገርም እንትን ነው፣ የሚገርም እኮ ታሪክ ነው እየተፈጸመ ያለው ኢትዮጵያ ውስጥ፣ የሚገርም ታሪክ ነው እየተፈጸመ ያለው። 85% የሚሆነው ህዝብ ነዋሪ መብት አልባ አድርጎ 15 14% የሚጠጋ እንትን የዛ ፍላጎት፣ የዛ ጥቅም፣ የዛ interest፣ የዛ ቋንቋ፣ የዛ ባህል እንዲጎላ የሚደረግበት ከተማ ነው የሆነው። ይሄ የሆነው ደግሞ በምንም ነገር አይደለም፣ በእነሱ ጥንካሬ በእነሱ እንትን ምናምን አይደለም። በዚህኛው በኩል ባለው ይሄ እየተገፋ ባለው ብዙ በቁጥር ብዙ በአደረጃጀት በአቅም ግን ደካማ በሆነው ነዋሪ መዝረክረክ ምክንያት ነው። በ elite ኡ መዝረክረክ ምክንያት ነው። ይቅርታ፣ እንደነ ኢዜማ አይነት ፓርቲዎች ዛሬ እያየው ነበር። አንድ እንትን አደንዛዦች በቃ ምንም ነገር የሞራል ምንም የምንም እንትን ውስጥ የሌሉ ፓርቲዎች ያሉበት ከተማ ነው። በቃ ይኸው በቃ በወርቅ ሳህን በነጭ ሳህን ከተማችንን አስረክበን ይሄ ቀላል ነው እንዴ? ነገ እኮ by the way ዛሬ ጥምቀት ባንዲራ የምንለብሰው ምናምን ይመረጥልሃል። ነገ እኮ ጥምቀት መቼ ማክበር እንዳለብን ሁላ ሊወሰን ይችላል። በነገራችን በቀን ምንድን ነው የሚባለው? ከተራና ጥምቀት 2 ቀን የምታከብሩትን ትታችሁ አንድ ላይ በአንድ ቀን አክብሮ አዋጅ ሊወጣ ይችላል። ምንም ማድረግ አንችልም። ይሄንን ነገር ገባ ይሄ ነው እንትኑ እያለ እኔ ስለ ባንዲራ በተለይ በጣም የሚገርመኝ ነገር እሱ ነው። አሁን አንዳንድ ሰዎች አሉ አብይ ኢትዮጵያዊ ነው ይላሉ ያለው እና በኢትዮጵያ ታሪክ ለመሆኑ አለ መጥቶ ያውቃል መንግስት የኢትዮጵያ ባንዲራን የሚጠላ መንግስት? የኢትዮጵያ ባንዲራ እንትኑን ገና ሰዎች ሲያዩት ያማቸዋል። ስለዚህ የኢትዮጵያን ባንዲራ አትልበሱ፣ ስሜታቸው የሚነካ ሰዎች አሉ ተብሎ በአደባባይ የሚነገርበት እኮ ሀገር ነው። በነገራችን ላይ መሳይ የጣሊያን ጊዜ ነው ለመጀመሪያ ጊዜ ኢትዮጵያ ባንዲራ ከነበረችበት ወርዳ የጣሊያን ባንዲራ ተሰቅሎ የኢትዮጵያ ባንዲራ እንዳይታይ የተደረገበት ወቅት በኢትዮጵያ ታሪክ፣ በተለይ በአዲስ አበባ ታሪክ ያ ነው የመጀመሪያ ጊዜ። እንዲያውም እናቶቻችን ይላሉ ወድቃ በተነሳችው ባንዲራ ይባላል። እንትን ሲሉ በሕግ አምላክ ወድቃ በተነሳችው ባንዲራ የሚባል አባባል አለ መሳይ። ያን ጊዜ ለማስታወስ ነው። አሁን እኮ እንትን እኔ የምልህ ከመብትም አኳያ እኮ ነው። እኔ እንኳን የኢትዮጵያ ባንዲራ እኮ የአርሴናል ባንዲራ ተይዞ የሚጨፈርበት ከተማ ነው። What's wrong with that? What ምንድነው ችግሩ? ምንድነው እነዛ የሚያማቸው ሰዎች ምንድነው እንትናቸው? No አይደለም። ቀስ በቀስ የኢትዮጵያ የጋራ የሆነውን ኢትዮጵያን ለብዙ ዓመታት የወከለውን፣ በነገራችን ላይ በጣም ብዙ መስዋዕትነት የተከፈለበት፣ እኔ አዝናለሁ። አሁን አንድ የቀድሞ የደርግ መኮንን የጻፉት መጽሐፍ እያነበብኩ ነበርና ባንዲራውን ለብሶ ምጽዋ ላይ የሞቱ እንትን ነበሩ፣ የጦር አዛዥ ነበሩና በቃ እሳቸውን አሁን ሳስብ እኚህ ሰውዬ ባንዲራውን ለብሰው ራሳቸውን እጅ ላለመስጠት ብሎ ማለት ነው። እንትና ጀነራል መርዕድ ንጉሴ እዚህ የሰንዳፋ አካባቢ ኦሮሞ ናቸው። መጨረሻ ላይ እኮ ባንዲራ ለብሰው ነው እኮ ኢትዮጵያ ለዘላለም ትኑር ነው ኢትዮጵያ ናም ብሎ ራሳቸውን የሰውት ምናምን ነገር ማለት ነው። ይሄ ባንዲራ ምንድን ነው የሚያመው? ምኑ ነው የሚያሳምመው? መሳይ አስበዋል። እና አሉ ሰዎች አብይ ኢትዮጵያዊ ነው፣ አብይ Ethiopianist ነው፣ እነ ጽንፈኞቹ ያስቸግሩት ነው እንጂ አብይ እኮ ኢትዮጵያ በእግዚአብሔር እንዲህም አይነት ኢትዮጵያዊነት የለም። እኔ ነገር እኮ ጣሊያን ነው በቃ the only moment ኢትዮጵያ ባንዲራ እንዲደበቅ ወደ ውስጥ እንዲከተት የተደረገው እናቶቻችን ወድቃ በተነሳችው ባንዲራ ብሎ የሚምሉት የሚማጸኑት የጣሊያን ጊዜ ነው። ይሄ ነገር ምንድነው? የከተማው ነዋሪ የዚህ እንትን ያለው ድክመት፣ ዝምታ ምናምን ያው አይተሃል አይደል? ቤቱን እያፈረሱት ነው። አሁን እንዲያውም ኮሪደር ልማቱም አልፎ ሌላም ዝም ብሎ በጣም የሚያሳዝን ነገር ነው። አንድ ሴትዮ ቤታቸውን ከዚህ ከውጭ ገብተው በ100 ሚሊዮን ነው በምን ምናምን ቤት እንደዛ ይሸጣል። እኔ እሱን አላውቅምና በመቶ ምናምን ቤት ገዝተው እዚህ አውሮፓ ነው አሜሪካ ረጅም ዓመት ኖሮ ማለት ነው ጡረታቸውን እንትን ብለው ከዛ ኮሪደር ልማት ይፈለጋል ተብሎ ቤቱን አፈረሱባቸው። ሴትዮዋ automatically stroke ነው የመታቸው ድንጋጤው ምናምኑ ማለት። ምንም ህግ ስርዓት ምናምን የሚባል ነገር የለም። ቅድም ያልኩ ነገር እኮ ነው። ዳኛውን ወስደው ካምፕ ውስጥ የሚገርፍ መንግስት ያለበት እንትን ነው ያለው በምንም መንገድ። ከዚህ በኋላ ማን ነው የዳኝነት ወንበር ላይ ተቀምጦ በነፃነት ሳይፈራ ውሳኔ የሚፈርም? እና ይሄ ስርዓት አልበኝነት እንትን ያለበት ሁኔታ ነው ያለው። አዲስ አበባ እንዳልኩ እኔ አይዞህ እኔ አሁን እነሱን blame ማድረግ እነሱን መውቀስ ይቻላል። እኔ የምወቅሰው በዚህ በኩል ያለውን ብዙሃኑን፣ ብዙሃን ይመው ነው ያለ መጽሐፉ የሚለው፣ ብዙሃን ያሸንፋሉ፣ ግን እኛ ጋር ይሸንፋሉ ነገር ነው እንትኑ በተዘዋዋሪ እንትን ነው እና እያለማመዱን ነው፣ እየተቀየረ ነው። ቅድም ያልከው ይሄ ሂዱና ክልላችሁ አልሙ ምን ይሄም እኮ ባይዞ ከዚህ ጋር የተያዘ ነገር እኮ ነው። እንትኖች መግፋት ነው። በነገራችን ላይ ደግሞ በአማራ አሁን አንዳንድ ሰዎች የሚመስላቸው እንትን አለ። ይሄ ሽኩቻ የአማራና የኦሮሞ ሽኩቻ የሚመስላቸው ነገር አለ። No, no፣ አይደለም። የአማራው ጎላ ስለሚል ነው። ነገ ጉራጌውም አይቀርለትም፣ ነገ ስልጤውም አይቀርለትም፣ ነገ ትግሬውም አይቀርለትም፣ ነገ ሀረሪውም አይቀር፣ ሲዳማውም አይቀርለትም። ሁሉም ነው እንትን የሚገፋው። ይሄ አዲስ አበባን እኮ ባለፈው 120 ነው 130 ዓመት በአጠቃላይ ኢትዮጵያን ጉልበት የተሰራች ከተማ ነች። ዛሬ no የእናንተ የሁላችሁ ማለች የኛ ብቻ ነች ብለው የአንድ ብሔር የአንድ ቋንቋ ተናጋሪ እንትን ንብረት ለማድረግ እንትን ሲሉ የሚጎዳው አማራ ብቻ የሚመስላቸው አሉ። በነገራችን ላይ አሉ ልሂቃኖች እኮ አሉ። አሁንም እንትን የሚሉ no አይደለም። ነገ probably ከአማራ የበለጠ የሚያለቅሱት እነሱ ናቸው። በነገራችን በደንብ የበለጠ የሚያለቅሱት እነሱ ናቸው። እንዲያውም አማራው ትንሽ በቁጥርም በአቅምም በ position ም ትንሽ ጠንከር ስለሚል ነው እኮ አሁን መጀመሪያ እነሱን እንጨርስና ቀጥሎ እነዚህ ወደ ትንንሾቹ እንመጣለን የሚለው ያ ነው እኮ እንትኑ። እና እሱ ነው የኦሮሞ ብልጽግና ከዚህ በኋላ ምንም ቢያደርግ በነገራችን ላይ ሊሻሻል አይችልም፣ ሊቀጥልም አይችልም። Even ይሄ የተቀረው ጽንፈኛም ተጨምሮበት ማለት ነው፣ እነ ጀዋርም እነ ምናምን ተጨምሮበት ነገርኩ እኮ ከዚህ በኋላ አይደለም ኢትዮጵያን አምነን ልንሰጣቸው ለኦሮሚያ ክልል እንኳን ሰላም ማምጣት እንደማይችሉ የኦሮሞ ሕዝብ የመሰከረበት ሁኔታ ነው ያለው። የፈለገው እንደው የፈለገው ድብልቅልቁ ለምን አይወጣም? የለየለት civil war ይከናወናል እንጂ ይሄ በዚህ በኋላ በኦሮሞ ብሔረተኝነት አጀንዳ ኢትዮጵያ መምራት አይቻልም።
አዎ መስፍን፣ ምናልባት
ምክንያቱም እነዚህ ሰዎች ቅድም እንዳልኩ ከዲሞክራሲም ጋር የተጣሉ ናቸው። ቅድም ያልኩ 85% ነዋሪው ላይ የ15%ቱን ህዝብ ፍላጎት ለመጫን ምንትን የሚሉ ምንም እኮ ዲሞክራሲ ትንሽ እንጥፍጣፊዋ ነጠብጣቧ ምንትኑ የሌለባቸው ሰዎች ናቸው። እና ይሄ ነው መሳይ።
አዎ መስፍን፣ እንግዲህ ያው ሀገሪቱ ያለችበትን አጠቃላይ ሁኔታ ወታደሩ ወጥቶ ተናግሯል። የወታደሩ ድምፅ ነው ያሉት ብርጋዴር ጀነራል ከበደ ረጋሳም ይሄ የወታደሩ ድምፅ ነው፣ ሰልችቶናል፣ ደክሞናል፣ ውጭም እየወጣን እንደምናፈሳለን እናንተ በምትሰጡት ትዕዛዝ። እንግዲህ አብይ አህመድ ይሄ ፖለቲካ ችግር አይደለም፣ ይሄ ጽንፈኝነት ነው፣ ይሄ ምናምን የሚለው እያለባበሰ ያለውን ነገር ይሄ ሰው አምጥቶ አፈርጠው ችግሩ የፖለቲካ ነው፣ ፖለቲከኞች ፍቱት ብሎ እዛው ፊት ለፊታቸው ነው ሀቁን እንዲውጡት ያደረጋቸው። እነዚህም ጀነራሎች ከመሬት ተነስተው አይደለም እየወጡ የሚናገሩት። አለምሸትም እንደው አልሞት ባይ ተጋዳይ አሸናፊነት ሐሰተኛ ካባ ደርቦ በዛ መልኩ ለመግለጽ ሞከረ እንጂ ለማለት የፈለገው ደክሞናል፣ አቅቶናል፣ ሰብሰብ እንበል። ወታደሩ እየሸሸ ነው። በነገራችን ላይ ቀደም ሲልም እንደገለጽ ነው ከሆነ አሁን እግረኛውን ሰራዊት መቆጣጠር የሚችልበት አንዳችም አቅም አጥቷል። እግረኛው ሰራዊት ባገኘው አጋጣሚ ነው የሚወጣው። ባገኘው አጋጣሚ እየሸሸ ነው። እግሩ ወደ መራው እድለኛ የሆነ ፋኖ ጋር ይደርሳል። አሁን በሜካናይዝድ ኃይል ብቻ ነው አብይ አህመድ ነፍሱ የተንጠለጠለችው። የሜካናይዝዱም ቢሆን የሚተኩሰው ሰው ነው፣ የሚያንቀሳቅሰው ሰው ነው። ያም ሰው ነገ ከነገ ወዲያ ከስርዓቱ መለየቱ አይቀርም። ስለዚህ ለአብይ አህመድ አገዛዝ ነገ ብርሃን ሳይሆን ጨለማ ነው። ያንን ላለመድረስ ነው እንግዲህ እንዲህ አይነት መንደፋደፍ ውስጥ የገቡት። አሁን የፊታችን ጉባኤ አላቸው። ጉባኤውን የትንሣኤ ጉባኤ ሊሉት ምንም አልቀራቸውም። የምንድንበት አይነትም ነገር አድርገውታል። በአማራ ክልል የአማራን ብልጽግና ሙሉ በሙሉ ቀይረው ለመምጣት ፈልገዋል። የአማራ ብልጽግና መዋቅሩ ተጠልፏል የሚል ስጋት አለው አብይ አህመድ። ስለዚህ ለሱ የሚያሽረግዱ ሲጠሩ አቤት ሲላኩ ወዴት የሚሉ በስም የአማራ የተባሉ አዲስ አበባ አካባቢ ስልጣን ኖሯቸው የቆዩ ሰዎችን ወደ አማራ ብልጽግና አስገብቶ በጎን በማዕከላዊ ኮሚቴ አማካኝነት ሊያመጣቸውም እቅድ ይዟል። ኦሮሚያ ላይም ተመሳሳይ ነው። የሆነ ሹምሽር ልናይ እንችላለን። ሆነም ቀረም በዚህ የሚዳን ነገር የለም። ወደ ትግራይ እንግባ። ትግራይ ያለውን ሁኔታ እንዴት እየተከታተልክ ነው? የትግራይ ነገር ያው መፈንቅለ መንግስት ለማካሄድ የሚያስችል የመጨረሻው ጫፍ ላይ ደርሰዋል። እነሱም ለሁለት ተከፍሎም ቢሆን ወታደሮቹ የጌታቸው አስተዳደርን በይፋ ነው እንዲፈርስ የጠየቁት። የትግራይ ሁኔታ እንዴት እያየ ነው መስፍን? በዛ አካባቢ ጦርነት ይፈነዳል የሚል የቪኦኤንም መግለጫ እየሰማው ነው፣ ሪፖርት እያየሁት ነበረ። እኛም በራሳችን የመረጃ ምንጮች እንዳረጋገጥ ነው ሰው ከባንክ ገንዘብ ማውጣት ጀምሯል፣ እህል መሸመት ጀምሯል። ነገ ከነገ ወዲያ የማይቀር ጦርነት ከመጣ ብሎ ያኔ ያየውን ችግር አይቶታል። ባንክ እንዳለ ነበር ጦርነቱ የፈነዳበት ገንዘቡ። ያንን ለመከላከል ከወዲሁ ገንዘቡን እያወጣ ነውና እንዴት እየተከታተልኩ ነው? የትግራዩም ራሱ በተለየ ትኩረት ማየት የሚገባን ጉዳይ ነው።
እንደው በጣም እንኳን የ TPLF ነገር እንኳን ለነሱ ለደጋፊዎቻቸው ለኛ ለጠላቶቻቸውም በጣም የሚገርም ነገር እየሆነ ነው። በእውነት ነው የምልህ። በጣም ዝም ብዬ ሳስበው በቃ እንዴ ደጋፊዎቻቸውን በቃ አዝናለሁ። እኛንም እኔ እንግዲህ ቀንደኛ የሚባል የ TPLF ጠላት እንትን ነው ከሚባሉት እንትን ነኝና እኛ እየገረመን ነው። ምንድን ነው እንደዚህ ልምሾ ውስጥ የከተታቸው? በቃ ምንም ነገር በቃ ተሽመድምደው አሁን እኮ አራት ሆኖ by the way literally አራት ነው። አሁን አራት faction ያለው አራት አንጃ ነው የተፈጠረው የጌታቸው፣ የደብረ ጽዮን፣ አሁን ደግሞ የሁለት ወታደራዊ ክንፎች አሉ። እንዲያውም አምስት ልናደርገው እንችላለን። ጳጳሳቶቹም አሉ ደግሞ የባሱ ቄሶቻቸውም እና አምስተኛ እነሱ ናቸው። እነሱም ምክንያቱም ከ TPLF ባልተናነሰ ባለፈው ጊዜ አንድ ቪዲዮ ሰው ልኮልኝ አይቼ አንድ ጳጳስ ነው የተባለ በቅርብ ትግራይ ሀገር ትሆናለች ምናምን ሲል ነበርና ምን ይሄ እኮ ታዲያ ምን ታዲያ ለምን እንትኑ አስኬማውን አውልቆ ለምን ፓርቲውን አይቀላቀልም ነው ያለው። እና አምስት አምስት ብለን እንያዛቸው። ለማንኛውም እንትኑ ይሄ TPLF እንደ አሜባ መበጣጠቁ ነገር በጣም የሚገርም ነገር ነው። ፍጥነቱ I think በዚህ የሚቆም አይመስለኝም። ምናልባት ያሁኑ የመጨረሻ ሊሆን ይችላል፣ የመጨረሻ ሊሆን ይችላል። እና ግን ከዚህ ቀደም እኮ ጠብቀነዋል አይደለ? ወታደሩ ገብቶ ሚዛኑን ያዛበዋል ወይም ያስጠብቀዋል ብለን ጠብቀን ነው። የሚጠበቅ ነገር ነው። በነገራችን ሂደቱ ወደዛ ነው። ምክንያቱም እነዚህ ሰዎች እንትን ፖለቲካ የለመዱት ፖለቲካ የመጠፋፋት ፖለቲካ፣ የመበላላት ፖለቲካ ነው። የመነጋገር ፖለቲካ የለም። 90 ቀን ስብሰባ ተቀምጠው፣ 90 ቀን ነው እኮ። እኔ 90 ቀን እኔ ስብሰባ ላይ ብቀመጥ እኔ እንትን ያመኛል፣ መቀመጫ ያመኛል ማለት አልችልም። መካኖት እንትን ለማሰብ ራሱ ይከብዳል እኮ እንዴት እንደሚሰሩ። 90 ቀን ስብሰባ ተቀምጠው ተገማገምን ብለው ምንም ውጤት ሳያስገኙ ይሄው ከ90 ቀን እንትን በኋላ እንደገና አሁንም ተባልተው ጭራሽ አሁን እንደውም ዱላ ዱላ ነው የሚባለው ጦር መሳሪያ ወደ ጦር መሳሪያ መማዘዝ ደረጃ እየደረሱ ያለበት ሁኔታ ነው። በነገራችን ላይ እኔ እንዲያውም ያለፈው ጊዜ ስሰማ ነበር፣ ስስቅ ነበርና ችግራችንን በሰላማዊ መንገድ እንፈታለን፣ በሰላማዊ መንገድ በሰላማዊ ፖለቲካ ትግል ጥያቄያችንን እናስመልሳለን ብለው ደብረጽዮንና ሞንጆሪኖ መሳይ አስበዋል። ደብረጽዮን እንደ ጋንዲ ሲሆን ሰላማዊ ትግል ምናምን ሲባል እንትና ሞንጆሪኖ እንደ ዊኒ ማንዴላ የለም። ዲኤንኤያቸው ውስጥ እነዚህ ሰዎች የሰላም ትግል፣ የፖለቲካ ትግል ይሄ በመነጋገር የለም። ይነጋገራሉ፣ ግን የሴራ ንግግር ነው የሚነጋገሩት። ከተፈጠረ ጊዜ ጀምሮ ይሄ ድርጅት በሴራ፣ በመጠላለፍ፣ በመገፋፋት ስንት purge ነው ያለፈው፣ ስንት መገፋፋት ነው ያለፈው። ገባ? ይሄ ድርጅት እኔ የምልህ እድሜ ለአብይ አህመድ። በነገራችን ላይ አሁንም ትልቁ ነገር እንትን ማድረግ ያለበት የዚህ የመጨረሻው የማጥቃት ዘመቻ ላይ almost የጥምር ኃይሉ፣ ጥምር ጦሩ የኤርትራ፣ የአማራ፣ የመንግስት ምናምን መቀሌን ለመቆጣጠር ትንሽ ኪሎ ሜትር ሲቀረው ነው አሜሪካኖቹ ቢያስገድዱ TPLF ን የ capitulation treaty ን ስምምነት ነው ማስፈጸም፣ እጅ የመስጠት ስምምነት ነው መፈረም የነበረበት እንጂ ፕሪቶሪያ ወስደህ እንደ አቻ እንትን ውል ማስፈረም አልነበረበትም መንግስት። ትልቁ ጥፋት የሚመጣው እዛ ጋር ነው። በነገራችን ላይ ትልቁ ጥፋት ያው የዛ ጥፋት ውጤት ነው። በነገራችን ላይ ኤርትራና ኢትዮጵያ አሁን የገቡበት ቀውስ፣ አማራ ክልል ያለው አሁን ቀውስ፣ ሌላም ሌላም የዛ ስህተት፣ የዛ political ስህተት፣ ስሌት ስህተት ውጤት ነው። ለዚህ ነው በነገራችን ላይ አብይ አህመድ አገር መምራት አይችልም፣ ማሰብ አይችልም የምንለው ለዚህ ነው። እንደ TPLF ያለን ድርጅት ልክ አሜሪካኖቹና ጀርመን በርሊንን ሲቆጣጠሩ ወስደው የመሸነፍ ስምምነት አድርገው ናዚ ፓርቲ የሚባለውን አግደው ከታሪክ ከምናምን እንትን እንዳሉት ፓርቲውን ነው የምለው። በነገራችን ላይ ይሄን ደግሞ misquote እንዳያደርጉት አግደው እንትን እንዳደረጉት TPLF እንደዛ መደረግ የነበረበት ፓርቲ ነው። ለትግራይ ህዝብ ነው በነገራችን ላይ ጤነኝነቱ፣ ለሌላውም እንዲያውም አይደለም እኮ ለትግራይ ህዝብ። ተመልከት፣ አሁን ዛሬ አንተ ያልከው ነገር ህዝቡ በሰቀቀን ውስጥ መኖር ጀመር። ተመልሶ 2 ዓመት ባልሞላ ጊዜ ውስጥ ጦርነት ቆመ ብሎ እፎይታ እፎይታ እንኳን ሳያገኝ አሁን እንደገና እርስ በርስ ሊጋደሉብን ነው። እዚሁ ደግሞ ጦርነት ጀምረው የትግራይ የውስጥ የእርስ በርስ ጦርነት ተጀምሮ ጉድ ልንሆን ነው ተብሎ መከራ ውስጥ የገባ ይሄን ፓርቲ ነው ማጥፋት የሚያስፈልግ እንትን እና በሚያሳዝን ሁኔታ በዚህ ደረጃ እንትን አድርገው ይኸው አሁን ደግሞ ጭራሽ ለነሱም ለትግራይ ህዝብም ለተቀረው ኢትዮጵያ ህዝብም ሌላም ራስ ምታት የሆኑበት ሁኔታ ነው። የመግለጫውን እንትኑን አይቼው ነበር ወታደሮቹ እንትናንም በስንት ጊዜ ያየሁት የገብረ ገብረ ጻድቅ ነው ምናምን የሚባለውንም ቃል አቀባይ እንደዚህ የጠፉ የጠፉት ናቸው የወጡት። እና እምልህ አንደኛ completely መግለጫቸውን ካየኸው by the way የ DDR ን አንቀበልም ምናምን ምናምን ብለዋል። የማነው የደብረጽዮንና አንጃ endorse ከማድረጋቸው በተጨማሪ ሌሎቹን 13 ነጥቦች ናቸው ያስቀመጡት።
DDR ን አንቀበልም ምናምን ያሏቸው ነገሮች ምንም እንትን የለውም። በነገር የምርጫ ቦርድን ውሳኔ አንቀበልም ምናምን ምንም ጥርጥር የለውም። ጦርነት ነው። ወደ ያ ጦርነት 2022 ነው አይደል የተጀመረው? ወደ 2022 ነው ወደ ኋላ ነው የተመለሰው። ምርጫ ቦርድን ውሳኔ አለመቀበል፣ DDR ን አለመቀበል ምናምን ወደዛ ነው የተመለሱት። በነገራችን ላይ እነዚህ ሰዎች ይሄ የትግራይ ግዛታዊ አንድነት የሚባለውም ደግሞ እሱ ትግራይ ውስጥ በቃ ሌላ የቀረ አጀንዳ የለም። የትግራይ ልሂቃን ሌላ አጀንዳ የላቸውም። By the way አሁን ምናልባት መሰባሰቢያ ሊሆናቸው የሚችለው እሱ አጀንዳ ነው። ለማንኛውም ያው ተመልሰን ሌላ አዙሪት ውስጥ ገብተናል። ተመልሰን ሌላ ቀውስ ውስጥ ገብተናል። ተመልሰን ሌላ ችግር ውስጥ ገብተናል። የዚህ ሁላ ስህተት ደግሞ ምንጭ by the way እነሱ አይደሉም፣ የአብይ አህመድ እነዚህን ለመሸነፍ ሩብ ሰዓት የቀራቸውን እንትኖች የበሰበሱ by the way እንደ አብይ አህመድ አገዛዝ TPLF እንደ ፓርቲ ነው ያልኩት የማይታደስ፣ የማይሻሻል፣ ምንም የማይታደስ ብቻ ያለበት ፓርቲ ነው። መከራው ነው። የትግራይ ህዝብ ለሌላ ዙር ሰቀቀን የተደረገበት ሁኔታ ነው እና በጣም እንትን የሚል ነው። ሰዎቹ ባቸው ተራራ ነው፣ ዝም ብሎ አይቀመጡም። በእርግጠኝነት ቅድም ያልኩ ነገር ይሄ አሁን ውስጣቸው ያለውን tension ለማስተንፈስ አማራ ክልል አካባቢ ትንኮሳ መፈጸም፣ ፌዴራል መንግስቱንም መነካካት ነገር ውስጥ ሊገቡ ይችላሉ። ኤርትራ እንትን ነው። ይሄ ነገር መቼ ነው የሚቆመው? ይሄ ፓርቲ ይሄ በጣም ፋሽስታዊ የሆነ አደገኛ የሆነ መቼ ነው የሚቆመው ካለ እኔ እዳው ለትግራይ ህዝብ ነው፣ ለሌሎቻችንም ህዝብ እየተረፈ ግን I don't know ከዚህ በኋላ ይተርፋሉ ብዬ አላስብም። ግን እቺ የሰላማዊ ትግል ስልት የተባለችው በሆነ ነው ሳስብበት ነበርና ደብረ ጽዮን አሁን እስቲ አስበው፣ ደብረ ጽዮን የሰላማዊ ትግል እንትን ውስጡ ገብቶ ጋንዲን ሲሆን ምናምን የማይታሰብ ነገር ነው እና ያ ነው። ጌታቸው ረዳም በሚያሳዝን ሁኔታ እንደ እንትን ያንጠባጠቡት እውነቴ ነው የምልህ፣ እንደ ከሃዲ፣ አሁን ከሃዲ ብሎ መፈረጁ በራሱ እንትኑ ይሄ ሰውዬ አዎ ጥሩ point አስታወስከኝ። አንድ መግለጫው ላይ አንድ እንደው ቃላቱ አጠቃቀሙን ካየው ከሃዲ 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 ብሎ የደጋገሙት አሁን ለምሳሌ በቀጥታ ሲተረጎም ጌታቸው ረዳና በሱ ዙሪያ ያሉትን ሰዎች ናቸው። እነዚህ ደግሞ ሰዎች ህወሓትን ወክለው የፕሪቶሪያ ስምምነት ላይ ፊርማቸውን ያሳረፉ ሰዎች ናቸው። እነዚህን ሰዎች ዛሬ ከሃዲ ማለት የፕሪቶሪያ ስምምነቱን የክህደት ስምምነት ብሎ እንደመጥራት ነው። በነገራችን ላይ ገባ። ለዛ ነው ይሄ በጣም አደገኛ እንትን ያልኩት ምንድነው፣ በሌላ በኩል ስታየው የፕሪቶሪያ ስምምነቱን በአጠቃላይ ነው። ይሄ እንደው መርጠው ምናምን በፊት መርጠው ነበር ይሄኛውን ነው። አሁን ግን የፈረሙትን የነሱ ተወካይ ሆነው የፈረሙትን ሰዎች ከሃዲዎች ብሎ ጠርተዋቸዋል። ይሄ ማለት እዛም ሲፈርሙ ክህደት ፈጽመው ነው የፈረሙት የሚል ነው ትርጉም ነው የሚሰጠው። ስለዚህ ያ ስምምነት የክህደት ስምምነት ስለሆነ አንቀበለው ነው። በቃ nutshell ሲደመር ሲቀነስ የምናገኘው ነገር ይሄ ነው እና በጣም ነው ያለው ይመስለኛል። ምናልባት አብይ አህመድም ይሄ አሁን አማራ ክልል ውስጥ ያለውን መከላከያውንም እንትን የማድረግ ነገር የመደንገጡም ነገር የመጣው ከዚህ ጋርም የተያዘ ነገር ሌላ እንደገና ግንባር ሊፈጸም ይችላል፣ ሊፈጠር ነው። ግምገማውም እነሱም ያላቸው ይመስለኛል። አሁን ያለው TPLF አካባቢ እንደዚህ አሁን ያለው የውስጥ ሽኩቻው፣ በሌላ በኩል ደግሞ ስታየው አብይ አህመድ ብቻውን ቀርቷል። Ally ዮቹ የሻቢያ፣ የአማራ ኃይል፣ በአጠቃላይ ኢትዮጵያ እንትን ከአብይ ጋር አይደሉም። ትንሽ እንቅስቃሴ ብናደርግ ቢያንስ ቢያንስ የመንግስትን ጦር የመንግስትን ከትግራይ ሙሉ ለሙሉ ልናስወጣ እንችላለን እና ደግሞ የተወሰነ እድሉም ካገኘን ወደ አዲስ አበባ ልንገሰግስ እንችላለን የሚል ግምገማ ያላቸው ይመስለኛል። እና በጣም አደገኛ ሁኔታ ውስጥ ነው ያለነውና እንግዲህ የሚመጡትን ሳምንታት፣ ቀናት መጠበቅ ነው።
መስፍን፣ ምናልባት የትግራይ ልሂቃን አሁን የትግራይ ምንድነው ዲያስፖራ የተጋሩ ማህበር በሰሜን አሜሪካ የሚያወጣው መግለጫ አለ። በሙሉ ጀነራሎቹን ነው የደገፈውና የፕሪቶሪያውን ስምምነት ውድቅ ያደረገበትን መግለጫ ነው ያወጡት። አሁን በተወሰነ ደረጃ መከፋፈሉ አውራጃዊ ስሜትም አለው። ዝም ብሎም የመጣም አይደለም። ይሄ የአድዋ ወደ ሰሜን አካባቢ ያሉት አድዋ፣ ሽሬ የሚባሉት ከነ ደብረ ጽዮን ጋር፣ ይሄ ወደ ታች ያሉት ደግሞ ከነጌታቸው ጋር እሱን እንተው። አብይ አህመድ አቋም አልያዘም። እስካሁን ምንም ያለው ነገር የለም። ምናልባት ግምገማ አድርገው አቅም እንደሌለው ስለተረዱም ይመስላል ህወሓቶች በዚህ ርቀት ፌዴራል መንግስቱን አቋም፣ የፌዴራል መንግስቱን ውሳኔ ሁሉ እየጣሱ እንደዚህ አይነት እርምጃዎችን ውሳኔዎችን እያስተላለፉ የሚገኙት። አብይ አህመድም ሌላ ጭንቀት ውስጥ ገብተዋል። ዛሬ እና ከትላንት የጀመረ ይመስለኛል ብርጌድ ንሓመዱ የሚባል የትግራይ ማነው የሻዕቢያን መንግስት የኤርትራን መንግስት ለመጣል አብይ አህመድ ያደራጃቸው ከተለያዩ የአውሮፓና የአፍሪካ ሀገራት የተሰባሰቡ ነጋዴዎችም ባለሀብቶችም አሉ። ስብሰባ እያደረጉ ነው አዲስ አበባ ላይ። አቶ ኢሳያስን እንጥላለን ብለው መከራቸውን እየበሉ ነው። ሙከራም አድርገዋል በተወሰነ ደረጃ አፋር አካባቢ እንዲሞክረው ብዙም ማንም ያወራው ነገር የለም። የተመለሰበት የተቀለበሰበት ሁኔታ ነው ያለው። ለማንኛውም እዛ አካባቢ ያለውን ነገር በጥንቃቄ መመልከቱ የሚገባ ይመስለኛል። ግን አብይ አህመድ ምን ሊያደርግ ይችላል? ገፍተው ከመጡ ጦሩን ይልካል። እንደተባለው ጦሩ በአሁን ሰዓት አቅም የሌለው ጦር ነው። እውነት ለመናገር አንድ ወታደራዊ ባለሙያ እንደነገሩን ከሆነ የታሪካዊ ጠላቶቻችን የተጋለጠች ሀገር ሆናለች። ለታሪካዊ ጠላቶቻችን እንደው ገፍተው ከመጡ የሚከላከል ሰራዊት አለ ወይ? ድሮንና mechanized ስላለ ሀገር አትጠብቅም። ጠንካራ ህዝብ፣ አንተን የሚደግፍ ህዝብ፣ ጠንካራ military ሰራዊት ያስፈልጋል። ያ የለም።
ወደ TPLF ስንመጣ DDR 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 ነው ምናምን ነገር ያሉት ነገር ገና ገና እኮ አልተጀመረም። በነገራችን 270,000 በትንሹ አንድ ጊዜ ነገር ያለው 270,000 ማለት የፈረንሳይና የጀርመን ጦር በድምር ነው አሁን ያለው active እንትኖቻቸው ያ ነው ድምር ጦር ማለት ትግራይ ውስጥ ያለው የታጠቀ ኃይል ማለት ሲደመርበት ይሄ ደግሞ አንድ ሰሞን አፍሪካ ህብረትና የአብይ ኢጋድ አስረከቡት የተባለ ሶስት ዲሽቃ አራት ክላሽ ምናምን ነገር just የፎቶ እንትን ነው። አሁንም intact ነው። ታንክ አላቸው፣ የከባድ መሳሪያዎች አላቸው፣ ብዙ ነገሮች አላቸው። እንዳልኩ አገዛዙ ስርዓቱ ከዚህ በኋላ ተጨማሪ ግንባር ተጨማሪ የመዋጋት አቅሙ እኔ የምልህ ባለሙያ አይደለሁም፣ ግን ባለኝ አነስተኛ እውቀት የመቋቋም የሚችልበት አቅም የለውም። ይሄ ግምገማ I think ሁሉም ጋር ነው ያለው። ሊያደርግ የሚችለው ነገር የተወሰነ የኢኮኖሚ ጫናዎችን የመፍጠር ነገር፣ የተወሰኑ ማስፈራራቶችን ማድረግ፣ ካልሆነም ደግሞ ከፈራ እነ ደብረጽዮን ጉልበት አላቸው ብሎ ካመነ ጌታቸው ላይ ዞሮ እነ ደብረጽዮንን ተቀብሎ እንትን የማድረግ ነገር ሊመጣ ይችላል። ምን ሰውየው እብድ ነው፣ ሊያደርግ የሚችለው ነገር እንትን ነው። ግን እዚህ ጋር ካስታወስከኝ አይቀር እኔም እንትን ምለው አሁን ከእንቅስቃሴ አኳያ የፋኖ አንድነት መጠንከር አለበት የምንለው ከዚህም አኳያ ነው። በነገራችን ላይ በጣም ቀላል ነገር አለ። ትግራይ ውስጥ እየተፈጠረ ያለው development እድገት ነገር አይደለም። ይሄንን ነገር ዝም ብሎ ችላ ብሎ ማለፍ ዋጋ የሚያስከፍልበት ሁኔታ ነው። ምክንያቱም እነዚህ ሰዎች አሁንም እነዚህ መኮንኖቹ አይታቸዋል። 300 200 ምናምን የሚጠጉ መኮንኖች ናቸው። አንድ ላይ ሰዎች አውጥተው የደብረጽዮንን ቡድን መደገፋቸው ምናምን ያረጋገጡ አሁንም እንዳሉ ናቸው። አሁንም ይሄ በድሮ በታጋይነት መንፈስ ውስጥ የመኖር እንትናቸው እንዳለ ነው። እነዚህ ሰዎች ሌላ የሚያውቁት ነገር የለም። ጦርነት ብቻ ነው የሚያውቁት። ምንም ቢዝነስ ውስጥም ገብቶ ምንም ሳይሳካላቸው ወጥተው አሁንም ጦርነት ነው የሚፈልጉት እና አንድ ሆኖ ፋኖ ተደራጅቶ መጠበቅ አለበት። ይሄ በጣም ብዙ ብዙ አደገኛ አደገኛ ነገሮች እየተፈጠሩ ያለበት ሁኔታ አሉ። ግን እንደ ስርዓት አብይ አህመድ ብዙ ሙከራዎች ሊያደርግ ይችላል። ቅድም እንዳልኩ እነ ደብረ ጽዮን ቡድንን እስከ መቀበል ድረስ። ግን ዞሮ ዞሮ ትግራይ ውስጥ ያለውን ቀውስ፣ ኢትዮጵያ ውስጥ ያለውን ቀውስ ምንም መንገድ አይቀንሰውም። እንዳልኩ ነው የትግራይ ዲያስፖራ የትግራይ እንትን እኔ የምልህ ለህዝቡ ለምንድን ነው የማያስቡት? ሌላ አማራጭ ለምንድን ነው የማይፈልጉት? የትግራይ ልሂቃን ከ TPLF ውጪ minus TPLF፣ TPLF የሌለበት ሌላ አዲስ አይነት የትግራይ ፖለቲካ arrangement ለምንድን ነው የማይፈጠረው? እኔ እሱ ነው ጥያቄ እና በዚህ መንገድ ብናልፈው ጥሩ ነው መሳይ።
እንደው ያጠቃለልን እንሄዳለን። እንደው አሜሪካ ያለው የፖለቲካ ለውጥ አጠቃላይ በአፍሪካም ሆነ በኢትዮጵያ የሚኖረው ተጽዕኖ መቼም ምንድን ነው የሚባለው፣ እንደ አሜሪካ ያለ ፖለቲካ ሁሉም ከዓለም ከጫፍ እስከ ጫፍ የሚከታተልበት ያለ ምክንያት አይደለም። ተጽዕኖ ቀላል ስላልሆነ ነው። የሚታይ ነገር አለ። ምናልባት የኦባማ ማነው የትራምፕ መምጣት ለአብይ መልካም ዜና አይደለም።
ለአብይ መልካም ዜና አይደለም በብዙ መንገድ። ከምን ልጀምር መሰለ፣ የትራምፕ መምጣት መቼም የሚጠበቅ ነው፣ ግን በጣም የሚገርም ነገር ነው። በተለይ በአጠቃላይ በዚህ በዓለም ስርዓቱ ላይ ትልቅ አዲስ አይነት እንትን የሚፈጥረው አዲስ አይነት ሁኔታ የሚፈጥር ነው። Globalization ብሎ ይሄ የ new liberal order ኡ globalization ብሎ ዓለምን ወደ አንድ መንደር የመሰብሰቡ ነገር፣ ዓለምን በአንድ ቋንቋ፣ በአንድ ባህል፣ ይሄ ምንድነው፣ ነፃ የሆነ የሰው እንቅስቃሴ፣ ነፃ የሆነ የሸቀጦች እንቅስቃሴ፣ ነፃ የሆነ የገንዘብ እንቅስቃሴ፣ በዓለም ላይ ድንበር የለሽ ስርዓት የመፍጠር ነገሩ ሙከራው I think በትራምፕ መምጣት ብቻም ሳይሆን በብዙ ነገሮች አሁን እየተቀለበሰ ያለበት ሁኔታ ነው ያለው። ይሄ global ስርዓቱ ማለት ነው። ትልቁ ነገር ምንድነው? እነዚህ ምዕራባውያኖቹ በተለይ የዚህ የ new liberal እንትኖቹ፣ new conservative፣ new liberal የሚባሉት፣ ይሄ የምዕራቡን ፍልስፍና፣ የምዕራቡን አጠቃላይ ባህልና እሴት ዓለም አቀፍ ለማድረግ፣ በቃ ዓለምን አንድ መንደር ማድረግ ማለት ነው የነሱ አይነት እነሱን የሚመስል ዓለም መፍጠር ሙከራው ከውጪ ሳይሆን፣ ይሄ ከ periphery ው ሳይሆን ከ center ኡ ነው ተቃውሞ የገጠመው። አሁን የነዚህ የነ ትራምፕ መምጣት፣ by the way ትራምፕ ብቻ አይደለም፣ እዚህ አውሮፓም በአሁን እስካሁን በተካሄዱ ብዙዎቹ ምርጫዎች ቀኝ አክራሪዎችና እነዚህ ወደ ውስጥ መመልከት አለብን የሚሉ ኃይሎች ናቸው እያሸነፉ የመጡትና ትልቅ አይነት የዓለም ስርዓት የመለወጥ ሁኔታ ነው ያለው። እና አሁን ምናልባት በሚቀጥሉት ወራት ጊዜያት አዲስ አይነት የ geopolitical መዛባት ይፈጠራል በየቦታው ማለት ነው። አሜሪካ ከአንዳንድ ቦታዎች ራሷን የመሳብ ነገር ልትፈጽም ትችላለች፣ እንትን ትላለች። እዚህ አውሮፓ በጣም ፈርተዋል።
ከወዲሁ ከፓሪሱ climate change ከ World ከዓለም የጤና ፕሮግራም
ራሷን አግላለች። ከሱ ብቻ ሳይሆን አሁን የዚህ የዩክሬኑ ጦርነት ላይ ትራምፕ ግልጽ አቋም ነው ያለው፣ ይሄ ጦርነት መቆም አለበት ብሎ እንትን ብለዋል። እና አውሮፓዎቹ በብዙ መንገድ አሜሪካ ላይ ጥገኞች ናቸው። በተለይ በ security እንትን ላይ የአሜሪካ የነሱ guarantee ዋስትናቸው ነች። እና ትራምፕ ደግሞ እናንተ ለመከላከያችሁ ይሄን ያህል በጀት ካልመደባችሁ እኛ እየሄድን ለእናንተ የምንዋጋበት ምክንያት የለም ብሎ ትንሽ ትንሽ ብቻ አይደለም፣ በጣም ደንግጠዋል። ብዙ ነገር አለ። ይሄ ከትልቁ ከ global እንትን አኳያ ስታ ነው። ወደ ኢትዮጵያ ስንመጣ ጥሩ ነገር የ administration ከዋይት ሀውስ መውጣቱ ትልቅ በረከት ነው። በነገራችን ላይ እኔ ትልቅ ያቀረብኩት ለፈጣሪ በተለይ በዚህ በትግራይ ጦርነት እንትን ላይ ትልቅ ሚና ምን TPLF አሁን ለደረሰበት እንደዚህ ለተፈጠረው ትርምስ እንዲደርስ ያደረገው የባይደን administration ነው። እዚህ ላይ ሁላችን መስማማት አለብን። በጣም የሄዱበት ርቀት እኮ ብታየው እኮ የዚህ የኢትዮጵያን ትግራይን ጉዳይ አሜሪካን national interest ጉዳይ ብሎ እስከ መፈረጅ ነው። ፕሬዝዳንቱ በፕሬዝዳንት ደረጃ የነ ጃክ ሱሊቫን ስራ ነው። የነ ማነች ጌል ስሚዝ፣ የነ ሱዛን ራይስ ስራ ነው። በጣም በጣም በኢትዮጵያ ጉዳይ ላይ 13 ጊዜ ነው UN Security Council የተሰበሰቡ። 13 ጊዜ never ተደርጎ አይታወቅም። በጋዛ ጉዳይ ላይ ተሰብስቧል። ተሰብስቦ 13 ምን 20 ነው ምናምን ጊዜ ለሚጠጋ ጊዜ ተሰብስቦ አሜሪካ ነች ድምፅን በድምፅ በመሻር መብቷ የጋዛን ጉዳይ ስታደፋፍን የነበረችው። በዚህ በትግራይ ጉዳይ ላይ ደግሞ አሜሪካና አጋሮቿ ነበሩ። ኢትዮጵያ ላይ ማዕቀብ ለማስጣል፣ ኢትዮጵያን ለማስወገዝ ያልፈነቀሉት ነገር አልነበረም። በነገራችን ላይ የሄዱበት ርቀት በጣም የሚገርም ነው። ምን ያህል በነገራችን ላይ TPLF ምን ያህል የተሳሰረ እንትን እንደነበረው ነው የሚያሳየው። ጦርነቱ እንትኑን ብቻ አይደለም፣ በነገራችን ላይ የሞራል እንትኑም እኮ የሰጣቸው እሱ እኮ ነው። የሞራል እንትኑ ከ UN Security Council ብቻ አይደለም፣ በፕሮፓጋንዳውም። ይሄም አንድ ሰሞን እኔ አሁን አማራ ክልል ውስጥ እየተፈለው atrocity፣ የመንግስት ወንጀል ከትግራይ ምናልባት በ10 እጥፍ የበለጠ ነው። ግን አሁን ተመልከት ለአማራ ክልል ላለው atrocity እየተሰጠ ያለው attention። ምክንያቱም ይሄ double standard ነው። በቃ የኛ የሆነ የኛ አገልጋይ የኛ የአካባቢው TPLF ን እነሱ የሚያዩት በአፍሪካ ቀንድ ላይ የአሜሪካ ተላላኪ፣ የአሜሪካ policeman ነው። ስለዚህ እሱን የነካ እኛን የነካ ነው ብሎ ነው ተነስቶ ነው እንትን ያሉት። እና ብዙ ነገር እግዚአብሔር መቼም ብሎልን የወልቃይት ኮሪደርን TPLF እጅ አላስገባም እንጂ እውነቴን ነው የምልህ አሜሪካኖቹ ይሄ መሳሪያ shipment፣ የጦር መሳሪያ ቀጥታ በሱዳን በወልቃይት አድርገው TPLF ን ያስታጥቁ የነበር እስከ ማስታጠቅ ሊሄዱ እንደሚችሉ እርግጠኛ ነበርኩ እኔ። እና እነሱ በመውጣታቸው በጣም ደስተኛ ነኝ። በጣም ጥሩ ነገር ነው፣ ትልቅ ነገር ነው። ኢትዮጵያን ማዕቀብ ውስጥ እንትን ብለዋታል ምናምን። አብይ አህመድን ብቻ አይደለም ኢትዮጵያ እንደ ሀገር ማለት ነው።
እና መቀሌ ምናልባት የመቀሌ ላይ ያሉት የ TPLF ሰዎች ፍራሽ አውርደው ለቅሶ እንደሚቀመጡ ነው በእነሱ እንትን። የትራምፕ ብዙ ነገሮች ይዞ ይመጣል። ዋናው ነገር unpredictable ነው። ሰውየው unpredictable ነው፣ transactional ነው። የሚፈልገውን ነገር ለማግኘት ቀጥታ ነው። ይሄን ታረጋለህ፣ ገንዘብ እሰጥሃለሁ ነው። 5 ቢሊዮን ብር እሰጥሃለሁ፣ የአባይ ግድብ እንደዚህ አድርግ ብሎ ነው ያለፈው ጊዜ አብይን ሊያባብል የሞከረው። ሰውየው በዛ በግልጽ ነገር ነው። እንግዲህ አንደኛው አደጋ ቻይና ጋር ወዳጅነት ያለ ትልቁ አሁን የትራምፕ ትኩረት ከራሻም ከአውሮፓም እንትን ብሎ ወደ ኤሽያ pivot የሚባል ነገር አለ። ወደ ኤሽያ ነው። ቻይና ልትበልጠን ነው። ስለዚህ ቻይና ማስቆም አለብን ነው። Containing China ነው። ቻይናን ለማስቆም የቻይናን እጆች በየቦታው መቆራረጥ አለብን ተብሎ ይነሳል። ስለዚህ ማን ነው ጆርጅ ቡሽ ነው ያለው፣ either of ወይ እነሱን ወይ እኛ ምረጡ የሚል አይነት ዲፕሎማሲ ነው ሊከተሉ የሚችሉት። ኢትዮጵያም ትልቅ ፈተና የሚገጥማት እሱ ነው። ወይ ቻይናን ትመርጫለሽ ወይ እኛን ትመርጫለሽ ብለው ኢትዮጵያ ትልቅ የ diplomatic አጣብቂኝ ውስጥ ሊከት የሚችል ፖሊሲ ሊመጣ ይፈጠራል። ከዚህ ከብሪክስ ጋር በተያያዘም እሱም አንድ ነገር ከባድ ነው ለኢትዮጵያ። ምክንያቱም ቻይና ትልቁ የኢኮኖሚ አጋር ነች፣ አበዳሪም ነች ከዓለም ባንክ ቀጥሎ ምናምን ነገር። ከቻይና ጋር በቀላሉ መባድ የሚሆነው እሱ ለአፍሪካ ሀገሮችም ለኢትዮጵያ ይመስለኛል። ሌላው ከአባይ ጋር በተያያዘ በነገራችን ላይ ሰው ልብ አላለውም እንጂ ትራምፕ በደንብ በደንብ ለግብፅ ምንም እንትን የሌለው እንትን በሌለው ሁኔታ ለግብፅ የሚያደላበት እንትኑ በጣም ሰፊ ነው። ያለፈው ጊዜም አይተነዋል። እንዲያውም I think እንትን አይደለም፣ ይሄ አሉባልታ አይደለም። በደንብ አንድ ጊዜ የመጀመሪያው ምርጫ 2017 ትራምፕ ተመርጦ ሲገባ የግብፅ intelligence ለትራምፕ የምርጫ campaign ያዋጣው 10 ቢሊዮን ዶላር፣ ሚሊዮን ዶላር sorry፣ የሚጠጋ ብር አለ ተብሎ እንዲያውም በደንብ investigative journalism documentary ሰርቶ እንትን አይቼ ነበርና በዚህ በአባይ ጉዳይ ላይ ፈተና ሊመጣብን ይችላል። በግልጽ ነው የሚመጣው። ይሄን አርጉ ይሄን አርጉላቸው ብሎ ሊያስገድደን ይችላል። በተለይ ከጋዛ እንትን አኳያና በዛ በኩል ወገብን ጠበቅ አድርጎ እንትን ማድረግ ነው። ይሄ በዚህ በዲሞክራሲ በሰብአዊ መብት በምናምን እኔ ከአሜሪካ ብዙም ባንጠብቅ ጥሩ ነው። እኔ ነው እውነቴን ነው የምልህ። ፋኖ ምንም ምንም መብትህን የምታስከብረው በራሱ ጉልበት ነው። በነገራችን ላይ ሌላ ተጨማሪ ነው። በነገራችን የዲፕሎማሲው ከውጭ የሚመጣው ጫና ምናምን ተጨማሪ ጉልበት ይሆናል እንጂ እንደው ምዕራቡ ዓለም ደርሶልን ጮኮልን ድምጻችንን ሰምቶ ምናምን እንደ ተጨማሪ ነገር ነው ማየት ያለብን። ከዚህ ሳይኮሎጂ መውጣት አለብን። በነገራችን ላይ ትልቁ ነገር በእንትኑ ላይ ህልውናችንን ማስከበር የምንችለው በራሳችን በጉልበታችን በኃይላችን ነው። እነሱ principle የላቸውም። በነገራችን ላይ ተመልከት፣ ሲሪያ ላይ ያንን አሁን ያለውን ስልጣን የያዘውን ልጅ እኮ እሱን ይዞ ላመጣ 10 ሚሊዮን ብር የጠየቁበት ሰውዬ ነው። አሁን ግን አገሩ እንዲመራ ፈቅደውለታል። Because በቃ አገሩም በጉልበት ጉልበቱ assert አድርጎ ራሱን እንትን አድርጎ ስልጣን ይዟል። ስለዚህ አማራጭ የላቸውም እንትን ብለዋል። እኛም ጋር ያለው እንትን መሆን ያለበት መጀመሪያ ያለውን reality እውነታ መቀየር ከቻልን ሌላው ተጨማሪ ነገር ነው። ገባ? ተጨማሪ ጉልበት የሚሰጥ ነገር ነው። እና አንዳንዴ ብዙ ጊዜ እንትን ላለን በቃ አንድ ነገር ሲሆን አሜሪካኖቹ ጋር ሄደን እንጩህ ምናምን፣ of course መጮህ ጥሩ ነው። ዝም ብለህ ignore የምታደርገው ነገር አይደለም። ግን እሱ እንደ አንድ ብቸኛና እሱ ብቻ ነፃ እንደሚያወጣን አድርገን መውሰድ የለብንም። ከትራምፕ አስተዳደርም ይሄን ነገር መጠበቅ የለብንም ለማለት ነው መሳይ። እና
አመሰግናለሁ መስፍን፣ በጣም ነው የማመሰግነው። እንግዲህ የዛሬውን ዝግጅታችንን በዚሁ ነው የምናበቃው። ዕለተ ቅዳሜ ላይ የተለያዩ ርዕሰ ጉዳዮችን ያነሳንበት የዛሬው መድረካችን በዚሁ ተጠናቋል። መስፍን አማን ከኔዘርላንድ አምስተርዳም፣ በጣም አመሰግናለሁ መስፍን።
መሳይ ንበርታ፣ እኔም አመሰግናለሁ።
ተመልካቾቻችን እንግዲህ በዚሁ ተሰናበትን። ኢትዮጵያ በክብር ለዘላለም ትኑር። መልካም ጊዜ። ጤና ይስጥልን።